የውሸት መንገድ ከፊያሜታ አምሃ። ከልጅነቴ ጀምሬ በውሸት ያደግኩ ሴት ነኝ። ወላጅ አባቴ ነው ብዬ በስሙ ስምልበት የነበረው ሰው አሳዳጊ እንጂ ወላጅ አባቴ እንዳልሆነ ሰማሁ። እኔ ከጎረቤት በስርቆት የተወለድኩ ልጅ ነበርኩ። በዚህ ምክንያት አሳዳጊ አባቴና እናቴ ለፍቺ ደረሱ። ቤቱ ታመሰ። ለመፋታት ትንሽ ቀን ሲቀራቸው አሳዳጊ አባቴ ከሌላ ሴት የወለደው ወንድ ልጅ እንዳለ ተሰማ። ይህ ነገር አንድ እኩል ስላደረጋቸው ፍቺውን ትተው ምንም እንዳልተፈጠረ መኖር ጀመሩ። ሁለቱም ይወሻሹ ነበር። የሁለቱንም ውሸት እኔ ነበርኩ የማውቅባቸው። መዋሸትና ነገሩን አድበስብሶ ማለፍ የሕይወት አንዱ አካል እንደሆነ አድርጌ ነበር የማስበው። የእናቴ የውሸት ጥበብ ግን በጣም ይገርመኝ ነበር። የኔ አባት ጎረቤታችን እንደሆነ እያወቀች ለማንም አለመናገሯና ማስመሰሏ የሚገርም የትወና ጥበብ ነው። እናቴ በጣም ኮስታራና ሰውን በቁጣ የምታሳምን ሴት ናት። አግብታ በወራቶች ውስጥ ነበር እሱ ወደ ውትድርና ሄደው። በዛ ወቅት ብቻዋን ስለነበረች ጎረቤቶቿ እየመጡ በሚችሉት ያግዟታል። አቶ ግዛቸውም ሁልጊዜ ከቤት አይጠፋም ነበር። አይዞሽ እኔ ያለሁልሽ እያለ ያግዛታል። በመተጋገዝ መሃል እናቴ ከአቶ ግዛቸው ጋር ሌላ ግንኙነት ጀምራ ነበር። ጦር ሜዳ የሄደውን ባሏን እያስታወሰች እንዳትሰቃይ ክንዱን አንተርሶ ይደባብሳት ነበር። አቶ ግዛቸው ከእናቴ አንዳች አባዜ ያዘው። እሷን ሲያይ ውሎ ማደር አልቻለም። ቤተኛ ሆነ። ባለቤቱም ባሌ መልካም ነገር እያደረገ ነው፣ ባሏ ጦር ሜዳ ያለችን ሴት እያገዘ ነው ብላ ነበር የምታስበው። ግን ሁለቱ ገላቸው ተላምዷል። ከብዙ ጊዜ በኋላ ጦር ሜዳ የሄደው ባሏ መጣ። በዛ ወቅት እኔን ጸንሳ ነበር፣ ግን ገና ነበረ። እናቴ አቶ ግዛቸውን እርግፍ አድርጋ በመተው ከባሏ ጋር ደስተኛ ሆነች። እኔ የአቶ ግዛቸው ልጅ እንደሆንኩኝ እናቴ በደንብ ታውቅ ነበር፣ ግን አልተናገረችም። እናቴ ከዛ በኋላም ሌላ ወንድ ጋር ትሄድ ነበር፣ ግን በማስመሰልና በመዋሸት የተካነች ነበረች። ጥሩ ትለብሳለች፣ ጥሩ ምግብ ትመገባለች። ራሷን ጠብቃ የወንዶችን ዓይን ትስብ ነበር። እንዲሁ ለሚያውቃት አፍቃሪና ለባሏ ታማኝ እንደሆነች ታሳያለች። እኔም አውቃት እናቴ ግን ከዛ የተለየች ሴት ናት። ሴት ነሽ፣ አንድ ገጸ ባህሪ ብቻ አይደለም ያለሽ፣ ብዙ ባህሪ ይኖርሻል። ያንን ባህሪ በየቦታው ትጠቀሚዋለሽ። እንደዛ ካልሆነ ሴትነትሽ ምኑ ጋር ነው ትለኝ ነበር። በእናቴ በጣም እቀና ነበር። እኔም ሳድግ ልክ እንደሷ መሆን እፈልጋለሁ። እናቴ የምታደርገውን ነገር በስርዓት ነበር የምከታተላት። ቤት ውስጥ ምን አይነት ሚስትና እናት ናት፣ ከቤት ውጪ ከሴት ጓደኞቿ ጋር ስትሆን፣ ከወንዶች ጋር ስትሆን ምን አይነት ሴት ናት? ይህን ሁሉ በስርዓት እከታተላት ነበር። ከልጅነቴ ጀምሮ እሷን ለመሆን ነበር የምለፋው። እያደግኩ ስሄድ እሷን መሆን ጀመርኩ። ከሰፈር ሸበላ ፍቅር ያዘኝ። ልጁ አናጺ ነው። አናጺ ማለት የገጠር ቤቶችን የሚሰራ አናጺ ነው። መጀመሪያ ያየሁት የጓደኛዬ ቤት ሄጄ ቤታቸውን ሲሰራ ነው። በተመሳሳይ እሱም እንዳየኝ ነበር የወደደኝ። እሱ እኔን ለማየት የኛ ሰፈር ስራዬ ብሎ ይመጣል። እኔም የሚሰራበት ቦታ ድረስ እሄዳለሁ። ይህን ግንኙነታችንን እናቴ ያወቀች። ስታውቅ አልተቆጣችኝም። ትወጂዋለሽ፣ ፈልገሽዋል ብላ ጠየቀችኝ። እኔም ወንድ አጥርን እንደወደድኩት ነገርኳት። ግን እስካሁን አውርተን እንደማናውቅና መተያየት ብቻ እንደሆነ ነገርኳት። ልጄ እሱን ወደ አንቺ እንዲመጣ የምታደርጊው አንቺ ነሽ። ከአንቺ ውጭ ሌላ ሴት እንዳያይና የአንቺ ባሪያ እንዲሆን አድርጊው። ግን ሴትነትሽን ጠብቂ፣ ዘለሽ ጭንሽን እንዳትከፍቺ ብላ አጥብቃ አስጠነቀቀችኝ። ከእናቴ ምክር እየተቀበልኩ ወንድ አጥርን ወደ እኔ እንዲቀርብ አደረግኩት። አሁን ድረስ አይኔ ላይ አይጠፋም። የመጀመሪያ ቀን ፍቅሩን ሲገልጽልኝ አስታውሳለሁ። በግንባሩ ላብ እየተንቆረቆረ ነው። ፊቱ ቲማቲም መስሏል። ቶሎ ቶሎ እየተነፈሰ ነው። ፍርሃቱን ለመደበቅ ቀጥ ብሎ አልቆመም። እየተቁነጠነጠ ነው። እየተንቀጠቀጠ መሆኑን እጆቹ እንዳያስታውቁበት ኪሱ ውስጥ አስገብቷቸዋል። እወድሻለሁ አለኝ።
እሱ በመከራ ምጡ ያወጣውን ቃል ስሰማ ልቤ በደስታ መዝለል ጀመረ። ግን ስሜቴን ግልጽ አላደረኩለትም ነበር። እኔ ጭቃ ከሚለጥፍ ወንድ ጋር የወደፊት ሕይወቴን ማሰብ አልፈልግም ብዬ በቆመበት ትቼው ተራመድኩ። ይህን የማደርገው አውቄ ነው እንጂ በጣም ወደዋለሁ። ወንዳጥር እዛው እንደቆመ ነው። ተከትሎ ይለምነኛል ብዬ በቀስታ ነው የምራመደው። እሱ ግን አልተከተለኝም። በጣም ተናደድኩ። ወደ እናቴ ሄጄ የተፈጠረውን ነገርኳት። እሷም በጣም ነበር የሳቀችብኝ። መጀመሪያ እንደ ውሻ እየደባበሽ ጠረንሽን አስለምጁ፣ ከዛ በኋላ ለአጩን ጥሎ ይከተልሻል አለችኝ። ይህን ስትመክረኝ የሰማው አሳዳጊ አባቴ በጣም ተናደደ። ይቺን ልጅ የማየውን ነገር እየመከርሽ ገደል ልታስገቢያት ነው አላት። ሴት እንዴት ማሰብና መኖር እንዳለባት እኔ እንጂ አንተ አታውቅም። አንተ ወንድ ነህ፣ ስለዚህ አይመለከትም አለችው። እናቴ የምታስበውንና የምታደርጋቸውን ሴቶች የሚከተሉት መርህ ይመስለኛል። ሁሉም ሴት እንደ እናቴን የሚያስቡት፣ ሁሉም ሴት ልጆች ይህን ነገር ከእናታቸው ይማራሉ ብዬ አሰብኩኝ። ወንዳጥርን ድጋሚ አግኝቼ ከእሱ ጋር ማውራት ጀመርኩ። በቀደም ለተናገርኩት ነገር ይቅርታ፣ ቤት ውስጥ ሰላም ስለሌለኝ የማስበው ሁሉ ግራ የተጋባ ነው ብዬ በውሸት የአፍ ወለምታዬን አስተካከልኩ። ወንዳጥር በፍቅር እጅ ላይ ነውና አመነኝ። አይዞሽ፣ እረዳሻለሁ፣ እኔ ከጎንሽ ነኝ አለኝ። እንደዚህ ባለ ቁጥር ይበልጥ እየወደድኩት ነው። የሚገርመው ደግሞ እናቴ አንድ ነገር አስጠንቅቃኛለች። ከራስሽ ውጪ ሌላን ሰው ከሚገባው በላይ አትውደጂ፣ በተለይ ደግሞ ፍቅር ውስጥ ስትሆኚ በወንዱ እጅ እንዳትወድቂ፣ ከመጠን ያለፈ ፍቅር ውስጥ ከሆንሽ የወደቀችና የተሸነፈች ሴት ሆነሽ የእሱ ባሪያ እንደሆንሽ ትቀሪያለሽ ብላኛለች። እሷ እንዳለችው ወንዳጥርን እንዳልወደው ጥረት አድርጌያለሁ፣ ግን ከመስመር እያለፍኩ ነው። አንዳንዴ የእናቴን ምክርና የማስበውን ሁሉንም ነገር ረስቼ ከተፈጥሮ ጋር እሆናለሁ። በዛ ሰዓት ሁሉ ነገሬን ለእሷ አሳልፌ እሰጠዋለሁ። ፍቅሬን የሚገልጹልኝን ቃላቶች ያለምንም ገደብ እናገራቸዋለሁ። አቅፈዋለሁ፣ እስመዋለሁ። እንደዚህ ሲሆን እሱም ደስ ይለዋል። ግን ወዲያው ወደ ሌላኛው ገጸ ባህሪ ይመለሳለሁ። እንዲህ እንዲህ እያለን መኖር ቀጠልን። አንድ ቀን ወንዳጥር ጋር ቆይቼ ወደ ቤት ስመለስ ከፊት ለፊቴ አንድ ሰው በቀስታ እየተራመደ አየሁት። ይህ ሰው እዚያ አካባቢ አይደለም፣ ጸጉረ ልውጥ ነው። እኛ የምንኖርበት የገጠር ከተማ ሁላችንም እርስ በርስ እንተዋወቃለን። ይህ ሰው በአይን እንኳን አይቼው አላውቅም። የለበሰው ልብስና የተጫማው ጫማ እንዲሁም ጸጉር አቆራረጡ ከትልቅ ከተማ እንደመጣ ያስታውቃል። የኛ አካባቢ ሴቶች፣ የኔ የዕድሜ እኩዮች ይህን ሸበላ ካዩት የራሳቸው ለማድረግ ደቂቃም እንደማይፈጅባቸው አውቃለሁ። ስለዚህ እነሱ ሳይቀድሙኝ እኔ መቅደም አለብኝ ብዬ አሰብኩኝ። በዚህ ሰዓት ወንዳጥርን ረሳሁት። ምክንያቱም ወንዳጥር የከተማ ወንድ አይደለም። እንደዚህ ወጣት ጥሩ አይለብስም። ከተሳካልኝ እድሌን እሞክራለሁ። እናቴ ይቺ ዓለም ጥሎ ማለፍ ናት፣ የተሻለ ካለ ሞክሪ ትለኛለች። እኔም እሱን አስታውሼ ለመሞከር ፈጠን ፈጠን ብዬ በመራመድ ወደ ጸጉረ ልውጡ ወጣት ሄድኩኝ። ደህና ዋልክ አልኩት። እሱም ወደ እኔ ዞር ብሎ በማየት ፈገግ አለ። ደህና ዋልሽ ብሎ በከተመኛ አነጋገር መለሰልኝ። ለሰፈሩ አዲስ ነህ መሰል አልኩት። እሱም ፈገግታውን ሳያጠፋ አዎ አዲስ ነኝ፣ እዚህ ዘመድ ጥየቃ መጥቼ ነው አለኝ። እኔም ዘመዶቹ እነማን እንደሆኑ ጠየቅኩት። ሲነግረኝ አወቅኳቸው። እነዚህ ሰዎች የሩቅ ዘመዶቹ ናቸው። ምንም ቤተሰብ የለውም እና አዲስ አበባ ነው የሚኖረው። ብቸኝነት እየተሰማው ስለሆነ የሩቅ ዘመዶቹ ጋር ለመቀራረብ ነው የመጣው። አዛኝ መስዬ ከንፈሬን በመምጠጥ አይዞህ አልኩት። ከዛም ተዋወቅን። ዳንኤል ይባላል። ከዳንኤል ጋር ለተወሰነ ቀን እየተገናኘን አካባቢውን አሳየው ነበር። ከእሱ ጋር ስለምውል ወንዳጥርን ችላ አልኩት። አንድ ቀን ከዳንኤል ጋር ሆነን ወንዳጥርን አገኘሁት። ገና ሲያየኝ ፊቱ ተለወጠ። ዳንኤልን እየተራመድክ ጠብቀኝ፣ አንዴ ሰው ላናግር ብዬ ወንዳጥርን ለብቻው አናገርኩት። ይህ ሰው ማን ነው ብሎ በቁጣ ጠየቀኝ። አነጋገሩ በጣም ያስፈራ ነበር። ከእናቴ የተማርኩትን ውሸት አሁንም እየተገበርኩት ነው።
ባለፈው የነገርኩ አዲስ አበባ የሚኖረው ዘመዳችን እኮ ነው አልኩት። ወንዳጥር መቼ እንደነገርኩትና የት እንደነገርኩት ለማስታወስ እየሞከረ ነግረሽ ነበር እንዴ? ረስቼዋለሁ አለኝ። እኔም በንዴት አንተ መቼ ነው የነገርኩህን ታስታውሳለህ ብዬ ተቆጣሁት። ወንዳጥር እጄን በመያዝ ይቅርታ፣ እኔ እኮ ማስታወስ ላይ ጎበዝ አይደለሁም አለኝ። ከዛ እና ዘመድሽ ከሆነ ልተዋውቀው ሲለኝ ድጋሚ ተቆጣሁት። እኔ በጣም በወድህም መስመርህን እንድታልፍ አልፈልግም። እሱ እኮ ወንድሜ ማለት ነው። ሽማግሌ ሳትልክ እንዴት ነው ከእሱ ጋር የማስተዋውቅህ አልኩት። ወንዳጥርን በውሸት አሳምኜ የሸኘሁት። ወደ ዳንኤል ሲሄድ ምንሽ ነው ደግሞስ ይሄንን ያክል ምን እያወራችሁ ነው ብሎ ጠየቀኝ። እኔም በረዥሙ ተንፍሼ የጓደኛዬ እጮኛ ነው እና ስለ ሰርጉ እያወራኝ ነበር አልኩት። በዚህች አጭር ደቂቃ ብዙ ውሸቶችን አግተልትያለሁ። ግን ይህም በማድረጌ ራሴን ታዝቤ አልወቀስኩም። እንደውም እንደ እናቴ የሆንኩ ስለመሰለኝ ኩራት ተሰማኝ። ከዳንኤል ጋር ቅርበታችን እየጠበቀ ነው። ቤት ድረስ ወሰድኩት። እናቴ በፈገግታ ጥሩ አድርጋ አስተናገደችው። በጨዋታዋ መሃል ስለ እኔ ጥንካሬና ብልህነት እንዲሁም ስለ ቁንጅናዬ ታወራለች። ያላደረግኩትን ነገር እየፈጠረች ትነግረዋለች። ይህን ያስተዋለው አሳዳጊ አባቴ ተናዶ ከቤት ወጣ። ዳንኤልን አስተናግደን ከሸኘሁት በኋላ ወደ ቤት ስመለስ እናቴና አባቴ እየተጨቃጨቁ ነው። ከሌላ ወንድ ጋር ፍቅር እንደጀመረች እያወቅሽ ለምንድነው ከሌላ ወንድ ጋር እንድትሆን የምትገፋፊያት? ከዚህ የተሻለ ለምን ትምህርቷ ላይ እንድታተኩር አታደርጊም ብሎ ጮኸባት። ይሄ የኔ ፍላጎት እንጂ የእናቴ ግፊት አይደለም አልኩት። እሱም እንደ አባት እየተቆጣኝ ከዚህ በኋላ አርፈሽ ተቀመጪ፣ ትምህርትሽን ብቻ ነው የምትማሪው አለ። እኔም ልቡን የሚሰብርና የሚያሳዝን ነገር ተናገርኩት። ይሄ የኔ ህይወት ነው፣ አንተ አባቴ አይደለም። ስለዚህ እኔን የመምከርም ሆነ የመቆጣጠር መብት የለም አልኩት። እሱም በንዴት እያፈጠጠ እኔ እኮ እንደ አባት ተንከባክቤ አሳድጌሻለሁ፣ ለምንድን ነው ይሄንን የምትናገሪው? አለኝ። አሳደግከኝ እንጂ አልወለድከኝም። ወልደ መቆጣት ትችላለህ። የኔ ህይወት ውስጥ አትግባ አልኩት። ይህን የሚሰብር ነገር መናገሬ እናቴን ደስ አላሰኛትም። ግን ትምህርቷ ላይ ታተኩር የሚለውን ሐሳብ አትደግፈውም። አንድ ቀን ከወንዳጥር ጋር ትልቅ ስህተት ሰራው። ይህ ስህተት እናቴ እንዳልሰራው ያስጠነቀቀችኝ ነገር ነበር። ከወንዳጥር ጋር ስጋዊ ግንኙነት ካደረግኩ በኋላ በጣም ተጸጽቻለሁ። ይህ ስህተቴ ደግሞ ወንዳጥርን መራቂያ ሰበብ ሆነኝ። አታለህ የምትፈልገውን ነገር አደረግ፣ አንተም እንደ ሌሎቹ ወንዶች ነህ፣ ከዚህ በኋላ ዓይንህን ማየት አልፈልግም አልኩት። ወንዳጥርን ከኔ እንዲርቅ በማደርግበት ሰዓት ዳንኤልን ወደ እኔ እንዲቀርብ የምችለውን እያደረግኩ ነበር። እኔ ለማቅረብ በምጣጣርበት ሰዓት እሱ ፍቅር ውስጥ ጠልቆ ገብቷል። ዳንኤል ከተማ የኖረና በትምህርቱም የገፋ ስለሆነ በራስ መተማመኑ ከፍ ያለ ነው። በእርግጥ ፍቅር የያዘው ሰው የተማረም ሆነ አልሆነ፣ ከተማ የኖረም ይሁን ያልኖረ ሁሉንም ያመሳስላል። ወኔን ቀምቶ ኮሳሳ ያደርጋል። ዳንኤል ከወንዳጥር ለየት ያለ ነው። ፍቅሩን በቃላት ከመግለጹ በፊት በተግባር ነበር ያሳየኝ። ይንከባከበኝና ስጦታ ይገዛልኝ ነበር። እናም አንድ ቀን ከንፈሬን በስሱ ሳመኝ። አይኖቼን ጨፍኜ ሌላ ዓለም ውስጥ ሰመጥኩኝ። በዚህ ሰዓት ወደ ጆሮዬ ጠጋ ብሎ አፈቅርሻለሁ አለኝ። በጆሮዬ የሰማሁት ነገር ወደ ልቤ ዘለቀ። ከዛ በኋላ ነበር ፍቅር የጀመርነው። ከዳንኤል ጋር የቀረን ነገር አልነበረም። ፍቅረኛሞች የሚያደርጉትን ሁሉ አድርገናል። ግን አንድ ነገር ይህንን ፍቅራችንን ለማበላሸት እየተምዘገዘገ ወደኛ እየመጣ ነው። እንዳረገዝኩ አወቅኩኝ። ይህ እርግዝና የተፈጠረው ከወንድ አጥር ነው። ግን ከተማ የመግባት እድሌን ማበላሸት አልፈልግም። እንዲሁም ከወንድ አጥር የተሻለ ሆኖ ያገኘሁት ዳንኤል ነው። ስለዚህ ይህ ጽንስ የተጸነሰው ከዳንኤል ነው ብዬ ማሳመን አለብኝ። ዳንኤል ጋር ሄጄ እርግዝና እንደተፈጠረ ነገርኩት። መጀመሪያ ላይ ደነገጠ። መድኃኒት እንደተጠቀምሽ ነግረሽኛል ነበር እንዴ ብሎ ጠየቀኝ። ውስጤ በፍርሃት ቢርበተበትም ያንን የፍርሃት ማዕበል አስቁሜ መዋሸት ጀመርኩ። አዎ ተጠቅሜ ነበር፣ ግን ተፈጥሯል። ፈጣሪን ያደረገው በምክንያት ሊሆን ይችላል አልኩት። ዳንኤል በደስታ ፈገግ ብሎ እኔ የቅርብ የኔ የምለው ሰው የለኝም ነበር። አሁን ግን የኔ የምለው ሰው ሊኖረኝ ነው አለ። አሁን በትንሹም ቢሆን ተረጋጋው። አሁን ደግሞ ለእናቴ መናገር ፈራው። እንዴት ነው የምናገረው? ቤተሰቦቼ ይሄን ነገር መቀበል ይከብዳቸዋል አልኩት። እሱም በቃ ለምን ሽማግሌ ልኬ አላገባሽም አለኝ። ጋብቻ የሚባለው ነገር እጅግ ያስፈራኛል። አይ እንደዛ ቢሆንም ቤተሰቦቼ ኃይለኛ ስለሆኑ ዝም ብለህ ከዚህ ይዘኸኝ ጥፋ አልኩት። ከኔ በላይ ለቤተሰቦቼ እሱ ነበር የተጨነቀው። ከዛ በተጨማሪም አንድ ነገር ካሁኑ ነገረኝ። እኔ እዛ የምሰራው በተማርኩበት ሳይሆን በአስተናጋጅነት ተቀጥሬ ነው። ምናልባት ድንገት ስራ ላቆም እችላለሁ። አንቺ ስራ የለሽም። እንደምታስቢው የተንደላቀቀ የከተማ ህይወት ላትኖሪ ትችያለሽ አለኝ። እኔ በዛ ሰዓት ከዛ አካባቢ መራቅ ነበር የፈለግኩት። ቤተሰቦቼንም ሆነ ወንዳጥርን ሳልሰናበት ዳንኤልን ተከትዬ አዲስ አበባ ገባው። ከተማው ሰፊና የሚያምር ቢሆንም የዳንኤል ቤት ግን ክፍለ ሀገር እንዳለው እንደኛ ቤት እንኳን አይሆንም። በጣም ጠባብና ዕቃ ያልተሟላበት ቤት ነው። ገና እንደገባን ቆም ብዬ ዙሪያውን አየሁት። እዚህ ነው የምትኖረው ብዬ ጠየቅኩት። እስከዛሬ እሱ እዚህ መኖሩ ሳይሆን ከዚህ በኋላ እኔ እዚህ ነው ወይ የምኖረው የሚለው ነገር ነው ይህን ጥያቄ እንድጠይቅ ያደረገኝ። ዳንኤል ፈገግ በማለት እዚች ቤት ውስጥ ክፉም ደግም አሳልፌያለሁ። ይኸው ደግሞ አሁን ከምወዳት ሴትና ከሚወለደው ልጄ ጋር ልኖርባት ነው አለ። እሱ ይህን ሲናገር አንድ ነገር አስተዋልኩ። ዳንኤል ሰርቶ ከዚህ የተሻለ ቤት እንደማያኖረኝ ገባኝ። ሰርቶ የመለወጥ ሞራል ያለው ወንድ ቢሆን ኖሮ ለተወሰነ ጊዜ ነው አይዞሽ የተሻለ ቤት እንከራያለን፣ ዕቃም እንገዛለን ይለኝ ነበር። ያም አለ ይህ አሁን እዚህ ጠባብ ቤት ውስጥ ከሱ ጋር ከመኖር ሌላ ምርጫ የለኝም። እሱ መስተንግዶውን ቀጠለ። እኔ ደግሞ ቤት ነበር የምውለው። ለጊዜውም ቢሆን ስራ ብጀምር ደስ ይለኝ ነበር፣ ግን በጣም ሰነፍና ስልቹ ነኝ። እንኳን ስራ ሰርቼ ገንዘብ ላመጣ ቀርቶ ቤት ውስጥ ያለውን ሰርቼ እሱን ራሱን መንከባከብ አልቻልኩበትም። ቀን ሙሉ ውጭ ቁጭ ብዬ ከጎረቤት ጋር ሳወራ ነው የምውለው። ይሄ ነገር ዳንኤልን ያናድደው ጀመር። አንቺ ሴት አይደለሽ እንዴ? ለምንድን ነው እንደ ሴቶቹ የቤቱን ስራ ሰርተሽ የማትጠብቂኝ? ብሎ ጮኸብኝ። እኔም አፌን ሞልቼ እኔ እኮ ገረድህ አይደለሁም አልኩት። ዳንኤል አድርጎት የማያውቀውን ለመጀመሪያ ጊዜ በጥፊ መታኝ። ከዛ ስቅስቅ ብዬ እንደ ልጅ ሳለቅስ ይቅርታ ጠይቆ አባበለኝ። ከዛ በኋላም በተደጋጋሚ እንጣላለን። ግን እኔ አኩርፌ የሚሄድበት ቤተሰብም ሆነ ጓደኛ ስለሌለኝ ይቅርታ ሲጠይቀኝ እየታረቅኩ ጽንሱ እየገፋ ሄደ። በዚህ ሰዓት ይንከባከበኝ ነበር። ሌትም ቀንም እየሰራው ለልጃችን እያለ ገንዘብ ያመጣል። እኔ ግን እያወጣው አባክነዋለሁ። የመውለጃ ጊዜ ደረሰ። የምጥ ጊዜ ከባድ ሁኔታ ላይ ስለነበርኩ ብዙ ወጪ ነበር ያወጣው። እንደዛም ሆኖ ወለድኩ። ግን ልጄ ጥሩ ሁኔታ ላይ አልነበረችም። ለ2 ሳምንት ያክል እዛ ሆስፒታል ውስጥ ማሞቂያ ክፍል ገባች። አሁን ሁሉም ነገር ተቀየረ። ከመውለዴ በፊት የነበርኩት እኔና አሁን ያለሁት እኔ ለየቅል ሆነን። ምክንያቱም አሁን እንደ እናት እያሰብኩ ነው። የማስበው ስለ ልጄ ብቻ ሆነ። ልጄ ምንም እንዳትሆንብኝ እያለቀስኩ አምላኬንም ማጸነው ነበር። በዚህ ወቅት ዳንኤልም በጣም ተንገላታ። ገንዘቡን ጨርሶ ብድር ውስጥ ገብቷል። ያ ሸበላ የነበረው ወጣት አሁን ውበቱ ረግፎ ትከሻው ተዛነፈ። ሆስፒታል እየተመላለሰ ስለነበር ስራውን በስርዓት ስላልሰራ አባረሩት። አሁን ከባድ ነገር ውስጥ ገባን። ሕይወትን የቀመስኳት ከዛ በኋላ ነበር። የመረጥኩት ወንድ የተሳሳተ ነው። ምን አይነት ቀሽም ሴት ነኝ? እናቴ ያን ሁሉ ዓመት ስትመክረኝ የኖረችው የዚህ አይነት ኑሮ እንድኖር ነበር እንዴ? በማለት ራሴን ወቅሰዋለሁ። እኔ የህይወት አይገባኝም። እኔ የተፈጠርኩት የሀብታም ወንድ ሚስት ለመሆን ነበር እያልኩኝ ነው። ግን አሁን ረፍዷል እያልኩ በቁጭት ከንፈሬን ነክሳለሁ። ዳንኤል ደግሞ እኔና ሕፃኑን ለመንከባከብ ደፋ ቀና ይላል። የማይሰራው የሥራ አይነት አልነበረም። ከሆስፒታል ወጥተን ቤት ስንገባ ቤቱ ባዶ ነበር። እንደ አራስ የገንፎና የአጥሚት እህል እንኳን አልተዘጋጀልኝም። ስቅስቅ ብዬ አለቀስኩ። እኔ ሳለቅስ እሱ በጣም ተጨነቀ። ለምንድን ነው የምታለቅሺው? እባክሽ አታልቅሺ። አራስ ሴት ማልቀስ የለባትም እኮ አለኝ በሐዘኔታ። የሚያስለቅሰኝ ይህን የመሰለ ሕይወት መኖር ስለማይገባኝ ነው። የአንተ አይነት ድሃ ወንድ ጋር እያከኩ መኖሬን ያስለቀሰኝ በማለት ጮኩበት። ዳንኤል አንገቱን አቀረቀረ። የሚችለውን ሁሉ እያደረገ ነው፣ ግን ደግሞ ለእኔ በቂ አይደለም። እሺ እኔ ምን ላድርግ? የምችለውን እኮ እያደረግኩ ነው አለ ዳንኤል። በጣም ያሳዝናል። ወዲያው ቀዝቀዝ ብዬ ፈገግ አልኩለት። ይሄ የኔ እንጂ የእሱ ጥፋት አይደለም። እንደውም እሱን እያሰቃየሁት ያለሁት እኔ ነኝ። ልጁ ያልሆነችውን ሕፃን ልጅ ናት ብዬ አሳምኘዋለሁ። እሷንና እኔን ለመንከባከብ ሲል ያለ እረፍት እየለፋ ነው። ይህ ድርጊቴ ብልህነት መስሎ ነበር የታየኝ፣ ግን እግዜር እየመዘገበው ነው። ጎረቤታችን እመቤት ገንፎና አጥሚት እየሰራች ታመጣልኝ ነበር። እመቤት ከጉርብትናው በላይ የቅርብ ወዳጃችን ሆነች። የቸገረንን ከሷ እናመጣ ነበር። እመቤት ስራ የላትም፣ ግን የተሟላ ሕይወት ነው የምትኖረው። ቤቷ ሁልጊዜም ሙሉ ነው። ከራሷ አልፋ ለሰው ትተርፋለች። ያማራትን ለብሳ ያማራትን ትበላለች። የእሷ ኑሮ በጣም ያስቀናኛል። እመቤት ባል አላት፣ ግን የሚኖረው ኬንያ ነው። እሱ እዛ እየሰራ ይልክላታል። እሷ እዚህ ደስተኛ ኑሮ ትኖራለች። ግን ከባሏ በላይ የምታደንቀው ዳንኤልን ነው። ባልሽ እኮ በጣም ጠንካራና ታታሪ ነው፣ በዛ ላይ እጅግ ይወድሻል ትለኛለች። የሚሰራው ስራ ጠብ የሚል ነገር ከሌለው መልፋቱ ምን ዋጋ አለው? ደግሞ ገንዘብ ሳይኖር በባዶ መውደድ ምን ጥቅም አለው? ይልቅ ባልሽ ኬንያ ባል እንዲፈልግልኝ ንገሪው እላታለሁ። እሷም ከት ብላ ትስቃለች። እኔ የምናገረው ቀልድ መስሏት ነው። እኔ የምናገረው ቀልድ መስሏት ነው የምትስቀው። ግን ከዳንኤል የተሻለ ወንድ ባገኝ ጥየው እንደምሄድ አላስተዋለችም። እንዲሁ ከዳንኤል ጋር ችግርን እየተጋፈጥን ኑሯችንን ቀጠልን። ከትንሽ ወራት በኋላ የእመቤት ባል ከኬንያ መጣ። ሲመጣ ብዙ ገንዘብ ይዞ መጥቷል። ለእሷም ስጦታዎችን ይዞ ነበር የመጣው። ይህን ሳይ እየኖርኩበት ያለሁት ሕይወት አስጠላኝ። እኔ ከእመቤት በምን አንሳለሁ፣ እንደውም በመልክ 10 እጥፍ እበልጣለሁ በማለት ለራሴ ደጋግሜ ነግረው ነበር። ከሷ በላይ ሀብታም የሆነ ባል ማግባት እንደምችል አውቃለሁ። በተጨማሪ ደግሞ ይህ የተጎሳቆለ ሕይወት ለእኔ አይገባም እያልኩ ውስጤን አስጨንቀው ነበር። ባሏ መምጣቱን አስመልክቶ ትንሽ ዝግጅት አዘጋጅታ ጎረቤቶቿን ጠራች። እኛም ተጠርተን ነበር። ዳንኤል ወደ ቤት እስኪመለስ አልጠበቅኩም። ልጄን አቅፌ ሄድኩኝ። ዳንኤል አይመጣም እንዴ ብላ ስትጠይቀኝ እሱ ሲመጣ ይመጣል፣ እኔ ልቅደመው ብዬ አስቤ ነው አልኳት። የእመቤት ፍቅረኛ ፈገግ ብሎ ጥሩ አድርገሻል አለ። ግን አንድ ነገር ለመናገር እንደፈለገ ያስታውቃል። የኔ አነጋገር ቅር ሳይለው አልቀረም። ለምን ባልሽ እስኪመጣ ጠብቀሽ አብረሻት መጪም ነበር ሊል የፈለገ ይመስለኛል። ሰውየው አስተያየቱ ይጨንቃል። በጥልቀት ነው የሚመለከተው። በዛ ላይ ደግሞ ከመናገር ይልቅ ማዳመጥን ይመርጣል። እኔ ብዙ ሳወራ እሱ በዝምታ ያዳምጠኛል። አንድ ነገር እያሰብኩ ነበር። የዚህ አይነት ሰዎች ከሚስቶቻቸው በላይ ያስቀመጧት ሴት አለቻቸው። ብዙ ወንዶች እንደዛ ያደርጋሉ። ስለዚህ አሁን እንደዚህ የሚሆነው እያስመሰለ ነው። ምናልባት እኔንም ሊፈልገኝ ይችላል። ሊሆን ይችላል ብቻ ሳይሆን ይሆናልም። እኔ ምንም የማይወጣልኝ ቆንጆ ሴት ነኝ። ስለዚህ እኔ አንድ እርምጃ መራመድ ብቻ ነው የሚጠበቅብኝ ብዬ አሰብኩኝ። ከዛም ከሱ ጋር ማውራት ጀመርኩ። ዶክተር እንደሆንክና ከሀገር ውጭ እንደምትሰራ እመቤት ነግራኛለች። እና ስራ እንዴት ነው? ከሀገር ወጥቶ መኖሩስ ምን ይመስላል? አልኩት። የእውነት ማወቅ ፈልጌ ሳይሆን ከሱ ጋር ለመቀራረብ ነው የጠየቅኩት። እሱም ፈገግ ብሎ
ጥሩ ነው፣ ያው ብዙም ርቄ አልሄድኩም፣ እዚሁ ጎረቤት ሀገር ነበርኩ
ብሎ ወሬውን ቋጨው። ሰውየው ጭምት ያለ ከባድ ሰው ነው። እሱ ዞር ሲል ጸጉሬን አስተካክላለሁ፣ የደረቴን ልብስ ዝቅ አደርገዋለሁ። መቅበጥበጥ ጀመርኩ። ሁኔታዬን የተረዳ ይመስላል። ተነስቶ ወደ ውጭ ወጣ። ይህ ሰው እልህ ውስጥ እያስገባኝ ነው። ላታመልጭኝ፣ አታሯሩጭኝ የሚለው ተረት ትዝ አለኝ። አሁን እንደዚህ ቢሆንም ሴትነቴን ሳሳየው እግሬ ስር እንደሚወድቅ አውቃለሁ። ከትንሽ ቆይታ በኋላ ዳንኤል መጣ። ያኔ እሱም ወደ ቤት ተመልሶ ገባ። ዳንኤልና ሰውየው በደንብ ተግባብተዋል። በጥልቀት እያወሩ ነው። በዛ ሰዓት የኔ አይኖች ሰውየው ላይ ናቸው። ዳንኤል አስጠላኝ። እሱን ለማየት ተጸየፍኩ። ደግሞ እንዳለው ሰው ከሰውየው እኩል ማውራቱ በጣም አበሳጨኝ። እመቤት ከጎኔ ቁጭ ብላ ከኔ ጋር ማውራት ጀመረች። የኔ ቀልብ ግን ባሏ ላይ ነበር። እነሱ ሲያወሩ እያየች ፈገግ ብላ በማየት የተግባቡ ይመስለኛል። ዳንኤል እኮ በጣም ትሁት ልጅ ነው አለች። ይህን የመሰለ ወንድ እያላት የኔን ዋጋ ቢስ ወንድ ማድነቋ ጤንነቷን አጠራጠረኝ። ዳንኤል እኮ በከንቱ የሚለፋ ተስፋ ቢስ ወንድ ነው። ይልቅ ያንቺ ግርማ ሞገስ ያለውና ደስ የሚል ነው አልኳት እንደ ቀልድ። እሷም እየሳቀች እግርሽ እስከሚነቃ ብትፈልጊ ዳኒን የመሰለ ወንድ አታገኝም። ይልቅ ጠበቅ አድርጊ፣ እምቢ ካልሽ ለእህቴ ነው የምድረው አለችኝ። እህቷ ከክፍለ ሀገር ዛሬ እንደምትመጣ ነግራኝ ነበር፣ ግን እስካሁን አልመጣችም። ምነው እህትሽ ቀረች እንዴ? ዛሬ ትመጣለች ብለሽ ነበር አልኳት። እየመጣች ነው፣ በቅርቡ ትደርሳለች ብላ ከመናገሯ እህቷ ደህና ዋላችሁ ብላ ወደ ቤት ገባች። ሳያት ፈዝዤ ቀረው። ምክንያቱም እጅግ ውብ ናት። ሁላችንንም ሰላም አለችን። የሁሉም አይኖች እሷ ላይ ሆኑ። አሁን የኔ ውበት ተረሳ። ከኔ በላይ ውብ ስለሆነች በተጨማሪ ደግሞ ቀልጠፍ ያለችና የተማረችም ናት። በቃ ይህን ሰው ከኔ በላይ እሷ ማማለል ትችላለች ብዬ ተናደድኩ። ዳንኤል ይቺን ወጣት ያህል ብዬ ሳይሆን የእመቤት ባል በሚስቱ እህት ይመሰጣል ብዬ ነበር የፈራሁት። ከዚህ በኋላ የዳንኤል ጉዳይ ሳይሆን የእመቤት ባል ጉዳይ ነው የሚያሳስበኝ። የእመቤት እህት ማያ ትባላለች። ማያ የቴክኒክና ሙያ ተማሪ ናት። ልጅ ወይም ባል እጮኛ እንኳን የላትም። በብዙ ነገሮች እሷ የተሻለች ናት። በዚህ ሴት እጅግ እየቀናው ነው። እናቴ የምትናገረውን ነገር አስታወስኩ። ወንዶች የተሻለች ሴት ካገኙ የልጆቻቸውን እናት እንኳን ቢሆንም ጥለው ይሄዳሉ ትለኝ ነበር። ይህች ዓለም ጥሎ ማለፍ እንደሆነች ቀደም ብሎ ነበር የገባኝ። ማያ እኔን ጥላ የእህቷን ባል በእጇ ለማስገባት የምትችለውን ታደርጋለች ብዬ አስባለሁ። ተረጋግቼ ማሰብ አለብኝ። የዛን ቀን ማያን በደንብ ለማጥናት ሞከርኩ፣ ግን ቀላል ሴት አይደለችም። ወደ ቤት ስንመለስ ዳንኤል የሚያውቀውን ነገር ካለ ብዬ በወሬ በወሬ ስለ ማያ ጠየቅኩት። የሚገርመው የዳንኤልን አእምሮ ተቆጣጥረዋለች። ስለ እሷ ሲናገር ደስ በሚል መንፈስ ነው።
ማያ ከዚህ በፊት ትመጣ ነበር። በጣም ጠንካራና የሴት ወጉ ያልጠፋባት ሴት ናት። እንዲሁም እጅግ ውብ ናት። ብዙ ወንዶች በውበቷ ተማርከው ይከታተሏታል። እሷ ግን ለማናቸውም ፊት አትሰጥም። ስትታይ ኮስታራ ትመስላለች፣ ነገር ግን ተጫዋችና ሳቂታ ናት
አለ። በመገረም ስለ እኔ ይህን ያክል መግለጽ የምትችል አይመስለኝም አልኩት። እሱም ፈገግ ብሎ
ምነው ቀናሽ እንዴ
አለኝ። እኔም የሚሰብር ቃል ተናግሬ አፉን አዘጋሁት። የሚቀናብህ ወንድ ስትሆን እኮ ነው የምቀናው። አንተ እኮ ወንድ አይደለም አልኩት። ዳንኤል በረዥሙ ተንፍሶ ፊቱን አዙሮ ተኛ። ከዚህ ሰው እንደምርቅ አውቃለሁ፣ ግን መጀመሪያ ማረፊያዬን ማዘጋጀት አለብኝ። አሁን ከምኖረው የተሻለ እጅግ የወረደ ኑሮ መኖር አልፈልግም። እመቤትንና እህቷን አባርሬ ከዛ ሰው ጋር መኖር እያሰብኩ ነው። ይሄ ትልቅ ድፍረት ሊሆን ይችላል፣ ግን ግዴታ አንዳችን ማሸነፍ አለብን። ራሴን ለማዳንና ለልጄ የተሻለ ሕይወት ለመገንባት ጦርነቱን ማሸነፍ አለብኝ። በዚህ የህይወት ጦርነት ብዙ ሰዎች ይጎዳሉ፣ ግን ምንም ማድረግ አይቻልም። ምክንያቱም ይሄ ጦርነት ነው። ዳንኤል ለፍቶ በሚያመጣው ገንዘብ ራሴንና ልጄን እንከባከባለሁ። እሱ ለሚበላው እንኳን ግድ የለኝም። አንድ ጊዜ ልጄን ክትባት አስከትቤ ስመለስ ዳንኤል የነመቤት ቤት ውስጥ ነው። ቤት ውስጥ ማያ ብቻ ነው ያለችው። ምግብ እየበላ ነበር የደረስኩት። ምግብ ቀርቦለት እየበላ ሳይ በጣም ተናደድኩ። በእርግጥ ከማታ ጀምሮ ምግብ አልቀመሰም። ቢሆንም ይህን ነገር እነሱ እንዲያውቁ አልፈልግም ነበር። በጣም ተናድጄ የቀረበለትን ምግብ በእርግጫ መታሁት። ጎረቤት ለጎረቤት እየተርመጠመጥክ ስሜን ታጠፋለህ አይደል? አልኩት። ዳንኤል ደንግጦ እያየኝ ነው። ማያ ወደ እኔ ቀረብ ብላ ኧረ ተረጋጊ፣ ይህን ያክል መጮህ ምን አስፈለገ? አለችኝ። ለሱ ስትከላከልለት ይበልጥ አናደደችኝ። የሚጠቅመው እንደመስሎሽ ልትቀርቢው የሞከርሽ ከሆነ ተሳስተሻል። አይጠቅምሽም። ምንም ገንዘብ የለውም፣ ተስፋ እንኳን አይታይበትም አልኳት። ያኔ ዳንኤል በንዴት እየተጣደፈ ወጥቶ ሄደ። ማያ በትዝብት አየችኝ። እጅሽ ላይ ያለውን ወርቅ አትጣይ፣ በኋላ ይቆጭሻል አለች።
አይመለከትሽም ብዬ ወደ ቤት የገባው። እመቤት ስትመጣ እህትሽ ባለቤቴን አስገብታ ምግብ እያበላችሁ አገኘው ብዬ ነገርኳት። እመቤት ግራ ተጋባች። ቢበላ ምን ችግር አለው አለችኝ። ግን አነጋገሬ ሌላ መልእክት ያዘለ እንደሆነ ሲገባት ማያን በቁጣ ገላምጣ ይዛት ወደ ውስጥ ገብታ አናገረቻት። በሰዓቱ ምን እንዳወሩ አልሰማውም፣ ግን እመቤት ማያን እየተቆጣቻት እንደሆነ እርግጠኛ ነበርኩ። ዳንኤል የዛን ቀን ምሽት አልተመለሰም። እኔም ምንም አልመሰለኝም። በነጋታውም አልተመለሰም። ቤቱን አሟልቶ ስለነበር ምንም አልጎደለብኝም ነበር። ከ3 ቀን በኋላ ቤቱ ጎዶሎ በዛበት፣ ገንዘብ ደግሞ አልነበረኝም። አሁን ዳንኤልን መፈለግ ጀመርኩ። መጥፋቱን ለእመቤት ነገርኳት። እንዴት እስካሁን ዝም ትያለሽ አለችኝ። እኔም ያዞ እምባ እያነባው አኩርፎ ስለወጣ ለብቻው ጊዜ አስፈልጎት ይሆናል ብዬ ነው አልኩኝ። አሁን መጥፋቱን የተናገርኩት ቤት ውስጥ ጎዶሎ ስለበዛ ነው ብላት እንደምታዝንብኝ እርግጠኛ ነበርኩ። ለፖሊስና ምልክት እየተባባልን ስናወራ ማያ ከቤት መውጣት አታመልክቱ፣ ዳንኤል ለሱባኤ ወደ ገዳም ሄዷል አለችን። ለእኔ ሳይናገር ለእሷ ተናግሮ በመሄዱ ትንሽ ቢሰማኝም ተመልሶ እንደሚመጣ ሳውቅ ትንሽ ረፍት ተሰማኝ። ለእሷ ሳያሳውቅ እንዴት ላንቺ ነገረሽ? በማለት እመቤት ማያን ጠየቀቻት። አጠያየቋ ጥርጣሬ የተሞላበት ነበር። እህትሽ ከባለ ትዳር ወንድ ጋር መግባባት ትችልበታለች በማለት የአሽሙር ሳቅ ሳኩኝ። ይህን የተናገርኩት ያንቺ ባል ላይም መንጠልጠሉ አይቀርም ለማለት ነበር። ማያ እኔን በንቀት እያየች የዛን ቀን ምግብ እየበላ አውርቶኝ ነበር። እየለፋው ምንም ጠብ ያለ ነገር የለም። ባለቤቴንም ሆነ ልጄን ማስደሰት ግዴታዬ ነው። እሷ እንደዚህ የምትሆነው እኔ ጋር የምትኖረው ህይወት ስለማይገባት ነው። የተሻለ ህይወት ብሰጣት በእርግጠኝነት መልካም ሴት ናት። ለዚህ ደግሞ ወደ ገዳም ሄጄ ለ7 ቀን ሱባኤ ይዤ ብጸልይ ይስተካከላል ብሎኝ ነበር አለች። ዳንኤል በጣም ምስኪን ወንድ ነው። ወደ ገዳም ለመሄድ የወሰነው ለራሱ ብቻ ሳይሆን የኔንም ህይወት ለማስተካከል ነው። ቶሎ ይመለሳል ብዬ ባስብም እሱ ግን ቶሎ አልተመለሰም። እመቤትና ሌሎች ጎረቤቶች በአንዳንድ ነገር ያግዙኛል። ግን እንዲህም እየሆነ እኔ የማስበው እንዴት የእመቤትን ኑሮ ቀምቼ የራሴ ላድርገው ነው። እሷ ለእኔ መልካም ሆና እያለች እኔ ግን ክፉ እያሰብኩ ነው። በእርግጥ በሰዓቱ ይህን ማሰቤ ክፋት አይመስለኝም ነበር። ዓለም ጦር ሜዳ ናት። ስለዚህ ታግሎ ያሸነፈ ይኖራል። እኔም ማሸነፍ እፈልጋለሁ። እመቤትን አሸንፌ እሷንና እህቷን ከዚያ አባረሬ እኔ መኖር ከቀጠልኩኝ ለራሴና ለልጄ ምቹ ዓለም መገንባት እችላለሁ። ግን እመቤት ከኔ በልጣ ከጣለችኝ እኔም ሽንፈቴን ተቀብዬ ሌላ የማሸንፈው ትግል እጀምራለሁ ማለት ነው። አሁን እየኖርኩት ያለሁት ሕይወት አይገባኝም። እኔ ጎረቤት በሚያመጣልኝ ፍርፋሪ ሳይሆን እንደ ድግስ የተትረፈረፈ ነገር እንዲኖረኝ ነው የምፈልገው። እኔ በዚሁ እንደዚህ ከቀጠልኩ ልጄም ስታድግ የኑኑ ሕይወት ነው የምትኖረው። አሁን የምችለውን ማድረግ አለብኝ። ማታ ማታ ከነመቤት ጋር ነው የማመሸው። እነሱ ጋር እራት በልቼ ስጫወት አመሻለሁ። አልፎ አልፎ ቀን ቀንም ከነሱ ጋር ውላለሁ። ግን እሱም ብቻውን ላገኘው አልቻልኩም። እመቤት በሌለችበት ሰዓት ማያ ትኖራለች። ሌላ አማራጭ ማግኘት አለብኝ። ከዛም አንድ ሐሳብ መጣልኝ። አዲስ ሲም አውጥቼ በዛ ማውራት ጀመርኩ። አንተ በጣም መልካምና ጠንካራ ወንድ ነህ እያልኩ አወራው ነበር። ይሄ ሰው እመቤትን ቢወዳትም ታማኝ መስሎ ቢታይም በማያውቀው ስልክ የማያውቃት ሴት እንደምታወራው አልነገራትም። ይሄ ነገሩ ለኔ ተስፋ ሰጠኝ። ማታና ጠዋት እጽፍለታለሁ። አንዳንዴም ቀን ላይ አወራዋለሁ። እሱም አጫጭር መልስ ይሰጠኛል። እመቤትን እንደማውቃትና እሷ አርፋ እንደማትቀመጥ እንዲሁም እሱ ኬንያ በነበረበት ወቅት አንዳንድ ወንዶች ጋር እንዳየኋት ነገርኩት። እሱ ግን አምናታለሁ የሚል ምላሽ ነበር የመለሰልኝ። ተስፋ ሳልቆርጥ ማውራቴን ቀጠልኩ። ከትንሽ ጊዜ በኋላ ሱስ ሆነበት መሰል እኔ ካልጻፍኩለት እንኳን እሱ ሳይጽፍ አያድርም ነበር። ወሬያችን እየጦፈ ነው። ግን ማያ ከሱ ጋር በጣም ስለምትቀራረብ እቅዴን ታበላሽብኛለች ብዬ ፈራው። ከዛም እሷን መጀመሪያ ማስወገድ አለብኝ። ከእህቷ ጋር አጣልቼ ወደ ክፍለ ሀገር እንድትመለስ አደርጋለሁ። ከዛ ሁሉም ነገር ቀላል ይሆናል። በምን እንደማጣላቸው ማሰላሰል ጀመርኩ። ብዙ ሐሳቦችን አሰብኩ። በመጨረሻም ቀለል ያለውንና እመቤት የማትደራደርበትን መረጥኩ። እመቤት ባሏን በጣም ትወዷለች። ስለዚህ እህቷ እያማለለችው እንደሆነ ስነግራት ለማባረር አይኗን አታሽም። ይህን ነገር በደንብ አሰብኩበት። ከተወሰነ ቀን በኋላ ቤቴ ቡና አፍልቼ እመቤትን ብቻዋን ጠራዋት። የሆነ ነገር ላናግራት እንደሆነ ገብቷታል። እስከምነግራት በጣም ቸኩላለች። ለእሷ የምጨነቅና የማዝን መስዬ ማውራት ጀመርኩ። አሁን የምታወራው እኔ ምስኪኗ ለሰው የምታስበዋ ገጸ ባህሪ ናት። ይቺን ሴት ለመምሰል በጣም ይከብደኛል፣ ግን ግዴታ ማስመሰልና መተወን አለብኝ።
አንቺ እጅግ ደግና የዋህ ልብ ያለሽ ሴት ነሽ። አሁን ድረስ እዚህ ያለሁት በአንቺ እርዳታ ነው። እናም አንቺ ስትጎጂ ማየት አልፈልግም። እኔ ለአንቺ ነፍሴንም ቢሆን አሳልፌ እሰጥሻለሁ
አልኳት። እመቤት በፈገግታ እያየችኝ
እኔ ምንም ያደረግኩት ነገር የለም፣ ባደርግም ግዴታዬ ነው። አንቺ እኮ የዳንኤል ሴት ነሽ። ለሱ ስል ብዙ ነገር አደርጋለሁ። ዳኒ እኮ ለእኔ ባለውለታዬ ነው
አለች። ይህ ንግግሯ ለቀጣዩ እቅድ ያገለግለኛል። ስለዚህ በደንብ እሰማታለሁ። የማያን ጉዳይ ከጨረስኩ በኋላ ይህን ንግግሯን በደንብ አሰላስዬ እሷንና ዳንኤልን አጣምሬ ከጨዋታው ውጭ አደርጋቸዋለሁ። ግን አሁን የእነሱ ሰዓት አይደለም። አሁን የማያ ነው።
አንቺ ደስተኛ እንድትሆኝ እፈልጋለሁ። ግን ደግሞ አንድ ነገር እየቆረቆረኝ ነው። የአንቺን ደስታ ለማየት ብጓጓም ነገ ምን ይፈጠር ይሆን እያልኩኝ አስባለሁ። ጮክ ብለሽ ስትናገሪ ሲሰማ ምን ሰማች ምን አየች እያልኩኝ እደነግጣለሁ። ምክንያቱም እህትሽ አርፋ የማትቀመጥ ሴት ስለሆነች ነው
አልኳት። አሁን ወደ ዋናው ሐሳቤ እየቀረብኩ ነው። እመቤት ደነገጠች።
እህቴ ምን አደረገች? ከዳኒ ጋር የተፈጠረ ነገር አለ እንዴ?
በማለት በጥያቄ አጣደፈችኝ። ዳኒን ለእሷ እንዳቀድኩት አልገባትም።
አይ አይደለም፣ ከአንቺ ባል ጋር ያላት ቀረቤታ አልተዋጠልኝም። በተደጋጋሚ የሆነ ነገር አይቻለሁ። ላንቺ ብነግርሽ በድንጋጤ ያምሻል ብዬ ፈርቼ ነው እንጂ እህትሽ ባልሽን ልትቀማሽ ብዙ ሙከራ እያደረገች ነው
በማለት የውሸት መርዜን ረጨው። እመቤት ምንም አይነት ነገር አልተነፈሰችም። ስታዳምጠኝ ቆይታ ከእሷ ምላሽ ስጠብቅ እሷ ግን ወደ ቤቷ ለመሄድ ተነሳች።
ቆይ እንጂ ቡናውን አክትመሽ ሂጂ፣ ደግሞ የነገርኩሽን ነገር በደንብ አላወራንበትም
አልኳት።
ከዚህ በኋላ ቡና እንዳትጠሪኝ፣ ከኔም ሆነ ከቤተሰቤ ራቂ
ብላ ወጥታ ሄደች። በድንጋጤ ጥቃቅን የቆዳ ፀጉሮቼ ችፍ ብለው ቆሙ። የምገባበት ቀዳዳ ጠፋኝ። ለተወሰነ ሰዓት ልደንግጥ እንጂ አሁንም እህቷን ከዚህ ቤት ለማባረር ሌላ እቅድ ማቀዴን አልተውኩም። መጀመሪያ ግን እመቤት ይቅር እንድትለኝና እንድታምነኝ ማድረግ አለብኝ። ወይም ደግሞ ሶስቱም ባንዴ ከጨዋታ ውጭ የማደርግበት እቅድ ማውጣት አለብኝ። ሶስቱም ማለቴ ዳንኤልንና ሁለቱን ሴቶች ነው። እነሱ ከወጡ እኔ ከዚህ ሰው ጋር ተላምጄ መኖር አይከብደኝም። በነጋታው እመቤትን ይቅርታ ለመጠየቅ ወደ ቤት ሄድኩኝ። እህቷ ጋር ቁጭ ብለው ቴሌቪዥን እያዩ ነበር። እኔ ስገባ ማያ ላለመሳቅ አፏን በእጇ ሸፈነች። እመቤት ደግሞ ቀና ብላ እንኳን አላየችኝም።
አንዴ ብቻሽን ላናግርሽ
አልኳት። እመቤት አሁንም አይኗን ቴሌቪዥኑ ላይ እንደተከለች
እዚሁ አናግሪኝ
አለችኝ። እዚህ ከዚች መልአክ መሳይ ሰይጣን ፊት ምንም ነገር ማውራት አልፈለኩም።
በቃ በኋላ ብቻሽን ስትሆኚ እመለሳለሁ
ብያት ወጣሁ። ማያ የሆነ የምታውቀው ነገር አለ። ለዛም ነው ላለመሳቅ እየታገለች ያለችው። ይሄ ነገር እስኪበርድ ትንሽ ጊዜ መስጠት አለብኝ። እስከዛው በስልክ መልእክት ከሱ ጋር ማውራቴን ቀጠልኩ። በስተመጨረሻም ላገኝሽ እፈልጋለሁ፣ አንቺን በአካል መተዋወቅ እፈልጋለሁ እያለ መጻፍ ጀመረ። አሁን ወደ መስመር እየገባ ነው ብዬ ተደሰትኩ። ግን እሱም በእጄ እስካስገባው ሕይወት ከባድ እየሆነብኝ ነው። እመቤት እንደ በፊቱ ምግብ አትሰጠኝም። አሳድማብኝ ይሁን ወይም ሰልችቷቸው ባላውቅም ሌሎች ጎረቤቶቼም ችላ ብለውኛል። ዳንኤልም እስካሁን አልተመለሰም። ለጊዜውም ቢሆን ስራ ማግኘት ስላለብኝ ልጄን አዝዬ እየወጣው መፈለግ ጀመርኩ። ግን ልጅ ይዤ የምሰራው ስራ ማግኘት አልቻልኩም። የዚህን ሰውዬ ጉዳይ ቶሎ ቶሎ ብዬ ነገሩን ለመቋጨት አሰብኩ። ከቤት ራቅ ብሎ ያለው ግሮሰሪ ለመገናኘት ቀጠሮ ያዝን። የዛ ሰዓት ልጄን ለሌላኛዋ ጎረቤት ያዥልኝ ብዬ ሰጥቻት ነው የሄድኩት። አለኝ የምለውን ልብስ ለብሼ ጫማ ተጫምቼ ለየት ብዬ ነበር የሄድኩት።
ሲያየኝ ብዙም አልደነገጠም። ይደነግጣል ብዬ አስቤ ነበር። ተነስቶ ወንበር ስቦ አስቀመጠኝ። ዛሬ በጣም ተለይተሻል አለኝ። ተለይተሻል ሳይሆን አምሮብሻል እንዲለኝ ነበር የፈለግኩት። ግን አንተ አልደነገጥክም። ይህን ያክል ጊዜ በመልእክት ሳወራ የነበርኩት እኔ መሆኔን ስታውቅ የምትገረም ነበር የመሰለኝ አልኩት። እሱም ፈገግ በማለት
ከመጀመሪያው ጀምሮ አንቺ መሆንሽን አውቅ ነበር
አለኝ። ስለዚህ ፈልጎኛል ብዬ አሰብኩኝ።
እናም ዛሬ ላገኝሽ የፈለግኩት እኔ እመቤትን በጣም እንደምወዳትና በእኔና በእሷ መሃል እንዳትገቢ እንደተማረ ሰው በተረጋጋ ሁኔታ ላናግርሽ ስለፈለግኩ ነው። እመቤት ማለት ለእኔና ለእህቴ እናታችን ማለት ናት። ለእኔም ሆነ ለማያ ብቸኛ ቤተሰባችን ናት። እሷን ከማግኘታችን በፊት ሕይወታችን ትርጉም አልነበረውም
አለኝ። በተናገረው ነገር ግራ ተጋብቻለሁ። ግራ ያጋባኝ ነገርን ለማጣራት ጥያቄ ጠየቅኩት። እና አሁን እህትህ የት ናት? አልኩት። እህቴ ከሚለው ሌላ የማያን ስም ሲጠራ ሰምቼዋለሁ፣ ግን ተሳስቶ እንደሆነ እርግጠኛ ነኝ።
እህቴ ማያ ናት። ታናሽ እህቴ ናት። ከኔ በላይ ለእመቤት ትቀርባለች። አብዛኛው ሰው የኔ ሳይሆን የእመቤት እህት እንደሆነች ነው የሚያስበው። ግን ማያ የኔ እህት ናት
አለ። የተናገረው ነገር ጆሮዬ ላይ እያቃጨለብኝ ነው። እመቤትን ይቅርታ ለመጠየቅ ወደ ቤት ስገባ ማያ ለምን ከሳቋ ጋር እየታገለች እንደነበር አሁን ገባኝ። ሰውነቴ በሀፍረት ተሸማቀቀ። ለሱም ነግራው ይሆን ብዬ አንገቴን ደፋው። ግን እመቤት የነገረችው አይመስለኝም።
ከህይወት ጋር ግብግብ እንደገጠምሽ ይገባኛል። ግን በዚህ መንገድ ማሸነፍ አትችይም። መታገል ያለብሽ የሚያግዙሽንና በዙሪያሽ ያሉትን ሰዎች ይዘሽ ነው። እነሱ ካንቺ ከራቁ ብትወድቂ እንኳን እጅሽን ይዞ የሚደግፍሽ አይኖርም። በተጨማሪ ደግሞ የሰውን ሕይወት አጥብቀሽ አትመኝ፣ የራስሽን ያሳጣሻል። በውሸት የተገነባ ማንነትና ከሰው ቀምተሽ የምትኖሪ ሕይወት ሲኦል ነው የሚሆንብሽ። ለልጅሽ ስትይ እውነቱን ኑሪ
በማለት ምክር ሰጥቶኝ በተቀመጥኩበት ትቶኝ ወጣ። በድንጋጤና በሀፍረት ሰውነቴ ተሸማቀቀ። በርቀት ያሉት ሰዎች ያወቁብኝ መሰለኝ። ለተወሰነ ደቂቃ ደንዝዤ ነበር። ውሃ ጠጥቼ ተረጋግቼ ተነሳው። ልጄ ይዛ ስላለች ነው እንጂ ወደዛ ቤት ባልመለስ ምኞቴ ነበር። ግን ግዴታ ለልጄ መመለስ አለብኝ። ይህን ትግል ተሸንፌያለሁ። ለዛውም በትልቅ ከፍታ ላይ ነው የወደቅኩት። ጓደኝነታቸውንም አጥቻለሁ። አሁን ለልጄ ስል ሌላ ነገር መፈለግ አለብኝ። ገንዘብም ያስፈልገኛል። ዳንኤል እንደሆነ በዛው ቀርቷል። ወደ ቤት ተመለስኩ። ከዛ ቀን በኋላ እመቤትንም ሆነ እሱን እንዲሁም ማያን ላለማየት እሞክራለሁ። ልጄን አዝዬ በማለዳ ከቤት ወጥቼ ወደ ቤተ ክርስቲያን እሄዳለሁ። በር ላይ ቁጭ ብዬ አላፊ አግዳሚውን ሳይ እውላለሁ። በዚህ መሃል ነበር ገቢ የማገኝበት መንገድ የተፈጠረው። አንድ ቀን ጠዋት ልጄን አቅፌ በር ላይ ቁጭ ብዬ እያለ አንዲት ሴት ከቤተ ክርስቲያን ስትወጣ 100 ብር ነጠላዬ ላይ ጥላልኝ ሄደች። ከሷ ላይ የነበሩት ሰዎች እሷን አይተው ሰጥተውኝ ሄዱ። ከዛች ቅጽበት በኋላ የሰው እጅ ማየት ጀመርኩ። ልጄን አቅፌ እቀመጣለሁ። ሰውም አይጨክንብኝም። ቀስ በቀስ የትራፊክ መብራት ይዟቸው ወደ ቆሙት መኪኖች እየሄድኩኝ እጄን መዘርጋት ቀጠልኩ። ይህ ሥራ አዋጭ ሆኖ አገኘሁት። አሁን የሌላን ሰው ባል ቀምቼ የራሴ ለማድረግ አላስብም። የጎረቤት ሰው እንዳያውቅብኝ እየተደበቅኩ ራቅ ወዳለ አካባቢ በመሄድ መለመኔን ቀጠልኩ። ቤቴን ሙሉ አደረግኩ። የጎደለኝን ገዛው። ለልጄና ለኔ የተሻለ ምግብ እየሰራው ነው። ስራ አገኘሽ እንዴ ሲሉኝ አዎ አገኘው እላቸዋለሁ። በእርግጥ ይሄም ስራ ነው። ከዚህ በኋላ ዳንኤል መጣ አልመጣ አይደንቀኝም። እንዲያውም ባይመጣ ይሻለኛል። ከልጄ ጋር ጥሩ እየኖርኩ ነው። ከዕለታት አንድ ቀን እንደተለመደው ልጄን አዝዬ የትራፊክ መብራት ወደ ያዛቸው መኪኖች በመሄድ መለመን ጀመርኩ። አንድ መኪና ውስጥ የነበረ ሰው ነይ ብሎ በምልክት ጠራኝ። እኔም ወደ ሰውየው ሄድኩኝ። ሰውየው ጥሩ ኑሮ እንደሚኖርና ሀብታም እንደሆነ ያስታውቃል። ለምንድነው በዚህ ፀሐይ ሕፃኗን የምታንገላቻት በማለት ተቆጣኝ። እሱ ደልቶት ስለሚኖር ሁሉም ደልቶት የሚኖር የሚመስለው ሰው አለ። ይህ ሰው በቁጣ መናገሩ ይበልጥ አናደደኝ። ላዘልኳት ልጄ ከኔ በላይ እሱ የተቆረቆረላት መምሰሉ አስመሳይነቱን ያሳያል። ግን ደግሞ ሰውየውን ተሳድቤ ሊሰጠኝ ያሰበውን ገንዘብ ማጣት አልፈልግም። ምስኪን በመምሰል ልጄ ባዶ ሆዷን ሆና በረሃብ ከምትሞት ፀሐይ ብትመታ ይሻላል አልኩት። እሱም አስተውሎ እያየኝ እና ሌላ ስራ አጥተሽ ነው ብሎ ጠየቀኝ። እኔም አንገቴን አቀርቅሬ ልጅ ያላትን ሴት ማን ስራ ይቀጥራታል አልኩት። ስራ መስራት ትፈልጊያለሽ በማለት ጠየቀኝ። አግኝቼ ነው፣ እኔ እኮ ለማኝ አልነበርኩም፣ አሁን ጊዜ ጥሎኝ ነው እንጂ አልኩት።
እኔ ስራ እፈልግልሻለሁ፣ ላገኝሽ የምችልበት ስልክ ካለ ስጪኝ
አለኝ። እኔም ወደ ኪሴ በመግባት ወገቧን በብር ላስቲክ የተበተብኳትን ስልኬን አውጥቼ ስልክ ስላለኝ ልትደውልልኝ ትችላለህ አልኩት። እሱም ስልክ ቁጥሬን ተቀብሎ ቀን ሙሉ የሰራሁትን እጥፍ የሚሆን ገንዘብ ሰጥቶኝ ሄደ። እዚህ መቆም ከጀመርኩ ጊዜ ጀምሮ ብዙ ገጠመኞች ገጥመውኛል። ብዙ ሰዎችም ስልኬን ተቀብለው ስራ እናገኝልሻለን ብለውኛል። ግን እስካሁን አንዳቸውም እንኳን አልደወሉም። ይህ ሰውም የውሃ ሽታ ሆኖ እንደማይቀር እርግጠኛ ነኝ። የሰጠኝ ገንዘብ ግን የ2 ቀን ስራዬን ነው የሸፈነልኝ። ለ2 ቀን እርፍ እላለሁ፣ የልጄን ልብስ አጣጥባለሁ ብዬ አስቤ በጊዜ ወደ ቤት ሄድኩኝ። ቤት ስገባ ዳንኤል ከገዳም ተመልሶ አገኘሁት። ለወራት ባለመምጣቱ በጣም ተናድጄ ነበር። ለምን መጣህ? እኔንና ይችን ምስኪን ሕፃን ባዶ ቤት ጥለህ ሄደህ አልነበር እንዴ? እናውም ምን ቀርቶ ነው የመጣው? አልኩት። እሱም በይቅርታ አስተያየት እያየኝ
ጎረቤቶቻችን እንደማይጨክኑብሽ ስለማውቅ ነው ዝም ብዬሽ የሄድኩት
አለኝ። ድንቄም ጎረቤት፣ እኔ ራሴ እየሰራው ለልጄና ለራሴ መሆን አይከብደኝም። ስለዚህ አሁን ወደ ፈለግከው መሄድ ትችላለህ። እኔ ባጣ ቆይኝ አይደለሁም አልኩት። እዚህ ቤት እንዲያድር አልፈለግኩም። አሁኑን ውጣ ብዬ አስወጣሁት። ስንጨቃጨቅ ጎረቤቶቻችን ወጡ። እነመቤት ግን አልወጡም ነበር። የተባረከ ቦታ ነው ቆይቶ የመጣው፣ ስለዚህ አትውቀሽው አሉኝ። እኔ ግን ጭራሽ ዓይንህን እንዳላየው አልኩት። ዳንኤል ተበሳጭቶ ከግቢ ለመውጣት ወደ በሩ ሲራመድ ልጆች ሲጫወቱበት የነበረው ገመድ ጠልፎ ይጥለዋል። የወደቀበት ቦታ ያን ያክል የሚጎዳ አይደለም፣ ግን እግዜር ያዘዘው አይቀርምና የዳንኤል እግሮች እንዳይንቀሳቀሱ አደረጋቸው። ዳንኤል ሲወድቅ የዲስክ መንሸራተት እንዳጋጠመው ዶክተሮቹ ተናገሩ። እኔ እሱን መንከባከብ አልችልም። እሱ ቤት ውስጥ ተቀምጦ መዋል ጀመረ። እኔ ደግሞ በይፋ እውነቱን ያልተናገርኩትን ስራ ስሰራ ውዬ እመለሳለሁ። ስመለስ ብዙ ስራ ይጠብቀኛል። ዳንኤልን መንከባከብ ሰለቸኝ። የቅርብ ዘመድ ወይም ሊንከባከብ የሚችል ሰው መጥቶ ይውሰድ፣ እኔ ከዚህ በላይ አቅም የለኝም አልኩት። ዳንኤል አይንቀሳቀስ እንጂ ያን ያክል የሚያስቸግር ሆኖ አይደለም። እኔ ግን እሱን በመንከባከብ አልደክምም። ደግሞም ከዚህ በኋላ ሌላ የተሻለ ሰው እፈልጋለሁ እንጂ እሱን ባሌ ብዬ አላወራም።
እኔ ዘመዶቼም ቤተሰቦቼም አንቺና ልጄ ናችሁ፣ ሌላ መሄጃ የለኝም
አለ ሲቃ እየተናነቀው። እኔ ግን እንኳን ሊያሳዝነኝ ቀርቶ ሳየው በጣም እያስጠላኝ ነው። እውነት ለመናገር እንዲሞትም ተመኝቻለሁ። የምፈልገውን ሕይወት ለመኖር ሳስብ የሚጎትተኝ ነገር አያጣኝም። እሱ ከታመመ ጊዜ ጀምሮ እመቤትና ማያ ወደኛ ቤት መምጣት አዘውትረዋል። በተለይ ቀን ቀን ዳንኤልን የሚንከባከቡት እነሱ ናቸው። ማያማ ውሎዋ ከሱ ጋር ነው። እኔ ቅናት ቢኖርብኝ ጨርቄን ጥዬ ማበዴ ነበር። ግን እኔ በዳንኤል አልቀናም። እንኳን አሁን ያኔ ጤነኛም እያለ አልቀናም ነበር። አሁን አሁን ዳንኤል እኔን ችላ ማለት ጀምሯል። እኔ ፀሐይ ስመታና የሰው ፊት ሲገርፈኝ ውላለሁ። እሱ እኔ ያመጣሁትን እየበላ በላይ ሆኖ ደግሞ ፊት ይነሳኛል። አንድ ቀን ስናገረው መልስ አልመልስልኝ ብሎ ዝም ሲል በጣም ተበሳጭቼ የማጥበውን መጥበሻ ወርውሬ መታሁት። ግንባሩ ሲደማ ደነገጥኩ። እኔን ያክል እንዲጎዳ አልፈለግኩም። እሱ ግን በዝምታው ተፈታተነኝ። ደሙን ጠርጌ ሳሽግለትም በዝምታ ነበር የሚያየኝ። በጣም ይቅርታ፣ በጣም ተናድጄ ስለነበር ነው አልኩት። እሱም ፈገግ ብሎ እያየኝ እንደዚህ ስትረጋጊ እጅግ ውብ ትሆኛለሽ አለኝ። ዳንኤልና እኔ መጀመሪያ አካባቢ የነበረንን ፍቅር በዓይነ ሕሊና ያየሁት። የፍቅር ቃላቶቹና እንክብካቤው በጣም ደስ ይላል። ወንዳጥርን ትቼ እሱን የተከተልኩት ከተማ ለመግባት ካለኝ ፍላጎት በተጨማሪ ፍቅር መስጠት ስለሚችልበት ነበር። የዳንኤል ፍቅር ለእኔ እንደማይገባኝ የተረዳሁት ሁሉም ታሪክ ካለፈ በኋላ ነበር። በዚህ ሰዓት ግን የማስበው እኔ መሆን እንደሌለብኝና የኔ ቦታ ሌላ እንደሆነ ነው። እዚህ ጠባብ ቤት ተቀምጬ የማስበው ቤተ መንግስት የመሰለ ቤት ውስጥ ስለመኖር ነው። ባሌ መሆን ያለበት ወንድ የናጠጠ ሀብታም ነው።
አሁን ከዳንኤል ርቄ የማስበውን አይነት ህይወት እንዴት ነው የምኖረው ብዬ እያሰብኩ ነው። በዚህ ወቅት እሱ ሰው ያስፈልገዋል፣ መንቀሳቀስ አይችልም። ቤተሰብም ሆነ እየመጣ የሚንከባከበው ዘመድ የለውም። ክፍለ ሀገር ሄዶ የሩቅ ዘመዶቹ ጋር እንዲቀመጥ ነግሬው ነበር። ዳኒ በትዝብት ነበር የመለሰልኝ። እነሱ እኮ በጣም ሩቅ ዘመዶቼ ናቸው፣ ከእነሱ ይልቅ አንቺ ትቀርቢኛለሽ አለኝ። እኔ ካንተ ጋር ታስሬ ልኖር ነው? እኔ አዲስ ህይወት እፈልጋለሁ። ካንተ ጋር እያከኩ መኖር አልችልም። አንተ እኮ በዚህ ሰዓት መታከሚያ ገንዘብ እንኳን የሌለ ሰው ነህ እኮ አልኩት። የተናገርኳቸው ቃላቶች እንደሚሰብሩ ታውቃለሁ፣ ግን እኔ ምንም አይመስለኝም። እንዲያውም እንዲጠላኝ ነው የምፈልገው። ይህን ስናገር ማያ እየሰማች ነበር። በር ላይ ቆማ አንዴ ላናግርሽ አለችኝ። ከእሷ ጋር መነጋገር አልፈለግኩም ነበር፣ ግን ምን ልታናግረኝ ነው የሚለው ስላጓጓኝ ወጣው። ማያ በንቀት ነበር ያናገረችኝ። ምን አይነት ጨካኝ ሴት ነሽ? ቆይ ይህ ሰው ምን ያደርግ? ለምንድን ነው ጊንጥ የምትሆኝበት? ህይወቱን ያበላሸሽው እኮ አንቺ ነሽ አለችኝ። በእኔ ህይወት ገብታ ይህንን የንቀት ንግግር መናገሯ በጣም አበሳጨኝ። አንቺስ ምን አይነት ሴት ብትሆኚ ነው የሰው ህይወት ውስጥ ገብተሽ የምታቦኪው? አልኳት። ማያ በጣም እንደተናደደች ታስታውቃለች። ለምን ቤቱን ትተሽ አትሄጂም? አንቺ እኮ እሱን ከመንከባከብ ይልቅ የምታሰቃዩ ይበዛል አለችኝ። ይቺ ሴት እኔን ጨካኝና ክፉ አድርጋ መናገሯ ትዕግስቴን ተፈታተነው። ልመታት እጄን ሰነዘርኩ። እሷ ግን ተከላከለች። በራቸው ላይ ቆመው ሲያዳምጡ የነበሩት ጎረቤቶቻችን ወጥተው አገላገሉን። በእሷ ተናድጄ ልመና ወደምቀመጥበት ሄድኩኝ። በንዴት ፊቴ ቀልቷል። ውስጤ ያለውን የሚንቦገቦግ እሳት ጮሄ ባስወጣው ደስተኛ ነኝ። ግን ቦታው አይመችም። ብቻዬን እያወራው ነው። እሷ ማናት? ስለ እኔ ህይወት ምን ይመለከታታል? እያልኩ ሳውራ በመንገድ የሚያልፉት ሰዎች እብድ መስያቸው ስታሳዝን እያሉ ያልፋሉ። ቆይ እኔ እዚህ ደረጃ የደረስኩት እንዴት ነው? እናቴ ጠንካራና ብልህ ሆኜ የተሻለ ህይወት እንድኖር በተደጋጋሚ ነግራኛለች። እኔ ግን አሁን የሰው እጅ እያየው ነው። በማንም ጋጠ ወጥ ሴት እየተሰደብኩ ነው። መስራት ቀርቶ ከተቀመጠበት ተነስቶ ሽንት ቤት የማይሄድ ወንድ ጋር እየኖርኩ ነው። ተሸነፍኩ ማለት ነው፣ በቃ ወደኩ እንዴ? በማለት ራሴን እጠይቃለሁ። በዚህ መሃል ስልኬ ጠራ። አውጥቼ አየሁት። አዲስ ቁጥር ነው። አንስቼ አቤት አልኩኝ። የምሰማው የወንድ ድምፅ ነው። ባለፈው ስራ መስራት ከፈለግሽ እኔ እሰጥሻለሁ ያለኝ ሰው ነው። የት ነሽ? ላናግርሽ እፈልጋለሁ አለኝ። ማማረሬን ፈጣሪ ሰማኝ ነው የመሰለኝ። ያለሁበትን ቦታ ለሰውየው ነገርኩት። ያለሁበት ድረስ መጥቶ በመኪና ወሰደኝ። ቤት ከመድረሳችን በፊት ራሱን አስተዋወቀኝ። እኔ ቴዎድሮስ እባላለሁ። የምኖረው ከእህቴና ከእናቴ ጋር ነው። እናም አንቺን የፈለግኩሽ እናቴ እንድትንከባከቢልኝ ነው። በእርግጥ ቀን ቀን የምትንከባከብ ነርስ አለች። ከነርሷ በተጨማሪ ነው አንቺ የምትሰሪው። ለአንቺም ለልጅሽም ጥሩ ነው አለኝ። ዳኒን ሸሽቼ ብመጣም እዚህ ተመሳሳይ ነገር ገጠመኝ። ግን ይሁን፣ ይሄ በገንዘብ ነው። በተጨማሪ ደግሞ የምኖረው ቪላ ቤት ውስጥ ነው። ወደ ቤት ስገባ እህቱና ነርሷ በፈገግታ ተቀበሉኝ። እሷ እህቴ ናት፣ ሊያ ትባላለች። እሷ ደግሞ ነርስ ሲሳይነሽ ናት በማለት አስተዋወቀኝ። እህቱ ነገረኛ ሴት እንደሆነች ከንፈሯ መሳሳቱ ይናገራል። አስተያየቷም አልጣመኝም። ነርሷም ከሊያ ጋር ተመሳሳይ ባህሪ አላት። ጓደኞች እንደሆኑ ከሁኔታቸው ተረድቻለሁ። እኔና ልጄ እንድንተጣጠብና ልብስ እንድንቀያየር አደረጉን። እኔ የለበስኩት የሊያን ልብስ ነበር። ሱቅ ወጥተን እስከምትገዢ የእኔን መልበስ ትችያለሽ አለችኝ። ቤቱ በጣም ያምራል። የዚህ አይነት ሻወር ውስጥ ታጥቤ አላውቅም። ከራስ ፀጉሬ እስከ እግር ጥፍሬ ታጠብኩ። ውሃው ሰውነቴን አጥቦ ሲወርድ ድህነቴንና ከዚህ በፊት ያለፍኩበትን ሁሉ ታጥቦ የወረደ ነው የመሰለኝ። የመጣሁበት ከባድ ነበር። የማይገባኝን ሕይወት ነው የኖርኩት። የእኔ ቦታ እዚህ ቤት ውስጥ ነው። እዚህ ቤት ውስጥ ብሆንም እንደ ባሪያ ሳይሆን እንደ ንግስት ነው መኖር የሚገባኝ። የቤቱ ፈላጭ ቆራጭ እኔ እሆናለሁ። ግን ያንን ለመሆን ትንሽ ጊዜ ያስፈልገኛል። ሁሉም እኔን እንዲያነግሱኝ አደርጋለሁ አልኩኝ። ተጣጥቤ ልብሴን ቀየርኩ። ቴዎድሮስ ሲያየኝ ተገረመ። የሰው ልጅ ኑሮውን ነው የሚመስለው አለ።
ከመጀመሪያውም ቢሆን ቆንጆ እንደሆንሽ ይታወቃል፣ ግን አሁን ይበልጥ ቆንጆ ሆንሽ፣ ልጅ የወለድሽ እኮ አትመስይም፣ ልጃገረድ ነው የምትመስዪው አለኝ። ይህን ንግግሩ ልጠቀምበት አሰብኩ፣ ደግሞም አደረግኩት። ልጃገረድ የሚለው እንኳን አይገልጸኝም፣ ግን የልጅ እናት አይደለሁም አልኩት። ሁሉም እርስ በርስ ተያዩ። ይዣት የመጣኋት ልጅ ልጄ እንደሆነች ነበር የሚያውቁት። አሁን ግን የልጅ እናት እንዳልሆንኩ እየተናገርኩ ነው። እኔም ያዘነችዋንና ምስኪኗን ገጸ ባህሪ ተላብሼ መተወን ጀመርኩ። ይህች ሕፃን አምጬ አልወለድኳትም፣ የወንድሜ ልጅ ናት። ግን እንደተወለደች ነበር እቅፌ ውስጥ ያስገባዋት። እናቷ እሷን ወልዳ ሞተች። ወንድሜ በእሷ ሞት ምክንያት አይምሮ ታመመ። በጸበልም በሐኪምም ሞከርኩ፣ ግን መዳን አልቻለም። አሁን የት እንዳለ አላውቅም። ይቺ ልጅ ግን ከኔ ውጪ ሰው ስለሌላት ከዚህ በኋላ የኔ ልጅ ነሽ ብዬ ተቀበልኳት። ውስጤን ለእናትነት አዘጋጀሁት። አሁን ይህንን ጉዳይ መናገር አልፈልግም ነበር፣ ግን ለእናንተ ግልጽ መሆን ስላለብኝ ነው አልኳቸው።
እና ለወንድምሽ ስትይ ዓላማሽንና የወደፊት ተስፋሽን ትተሽ ልመና ጀመርሽ?
በማለት ጠየቀኝ። እኔም አንገቴን አቀርቅሬ እንደ ተጎዳች ሴት አዎ ይቺ ምስኪን ልጅ አሳዘነችኝ አልኩት። ቴዎድሮስ በረዥሙ ተንፍሶ
ተሳስተሻል፣ ራስሽን መስዋዕት ማድረግ አልነበረብሽም። ልጅቷን ለማደጎ ሰጥተሽ አንቺ የምትፈልጊውን ለመሆን መንገድ መጀመር ነበረብሽ
አለ። ያዝንልኛል ብዬ የተናገርኩትን ነገር እንደ ስንፍና ቆጠረብኝ። ቆይ ምን አይነት ሰው ቢሆን ነው ለማደጎ ስጪ የሚለኝ አልኩ በውስጤ። እየተናደድኩ ነው፣ ግን ማስመሰል አለብኝ። ቴዎድሮስ ሶፋው ላይ ተደላድሎ እየተቀመጠ
በያውንም አስቢበት፣ ይቺ ልጅ ወደ ኋላ ትጎትትሻለች
አለኝ። ለዚህ ንግግሩ ምንም አልመለስኩለትም። በዝምታ ልጄን አየኋት። ድክ ድክ እያለች ትጫወታለች። እዚህ ቤት መኖር ከጀመርኩ ጀምሮ ከቀን ወደ ቀን ውበቴ እየጨመረ ነው። የቴዎድሮስ ጓደኞች ሲመጡ በእኔ ምራቃቸውን ሳይወጡ አይሄዱም። እሱ ግን ይቆጣቸዋል። ቀስ በቀስ ወደ ቴዎድሮስ ፊቴን አዞርኩ። ምክንያት እየፈለግኩ እሱ ክፍል እገባለሁ። አለባበሴም የሚስብ ነው። ይህን ሁኔታዬን ያስተዋሉት ሊያና ነርሷ በጣም እየተናደዱ ነው። በተለይ ነርሷ ላይኗ አስጠልቻታለሁ። ለዚህም ምክንያት አላት። ነርሷ ቴዎድሮስን ትፈልገዋለች። ሊያ ደግሞ ወንድሟ ከነርሷ ጋር እንድትሆን ትፈልጋለች። ይሄ ለእኔ ከባድ ፈተና እንደሚሆንብኝ እርግጠኛ ነኝ። ግን እንደምንም ብዬ እነዚህን ጊንጥ ሴቶች ከዚህ ቤት መንቅሬ ማስወጣት አለብኝ። አንዳንዴማ ትዕግስቴን ይፈታተኑኛል። እነቂያቸው እነቂያቸው የሚለኝ ነገር ይመጣል። ሁለቱም እኔን አናደው ከዚህ ቤት ለማስወጣት እየጣሩ ነው። እነሱ ይህን ባደረጉ ቁጥር እኔ ደግሞ ወደ ቴዎድሮስ እየቀረብኩ ነው። የሚፈልገውንና የሚያስደስተውን ነገር እያጣራው ነው። ወንድነቱን የሚያንበረክክ አለባበስም እለብሳለሁ። ይሄ እኮ ቡና ቤት አይደለም። ለምንድን ነው እንደዚህ እየተገላለጠ ልብስ የምትለብሺው? አለች ነርሷ። ንግግሯ ከቅናት የመነጨ እንደሆነ አውቄያለሁ። እሷ እንደዚህ ስትንጨረጨር እኔ ደስ ይለኛል። አንቺን አይመለከትሽም። አንቺም እኔም ለስራ ነው የመጣነው። ስለዚህ ራስሽን እንደ ቤተኛ አትቁጠሪ አልኳት። ነርሷ በንዴት ጦፈች። አንቺ የመጣሽው ለሌላ ዓላማ ነው እንጂ እንደኔ ለስራ አይደለም አለችኝ። እየተነጋገርን እያለ ሊያ መጣች። ምን ሆናችሁ ነው? እናቴ ደህና አይደለችም እንዴ አለች። እኔም በረዥሙ ተንፍሼ እናታችን ደህና ናቸው፣ ነርሷ ጓደኛሽ ግን በስርዓት እየተንከባከበቻቸው አይደለም። የእሷን ስራ የምሰራው እኔ ነኝ አልኳት። ሊያ ወደ እኔ አፍጥጣ እናቴ የኔ እንጂ አንቺ አይደለችም። ሲቀጥል ይሄንን የእብሪተኝነት አነጋገርሽን አስተካክዪ። ለነገሩ ጭንቅላትሽም እንዳለባበስሽ የተራቆተ ነው። እንደዚህ ጋጠ ወጥ ብትሆኝ አይፈረድብሽም አለችኝ። በጥፊ ልመታት ነበር፣ ግን ራሴን ተቆጣጠርኩት። ይቺ ከንፈረስስ ነገረኛ ሴት አሳስተኝ ጫፉን የያዝኩትን ነገር እንዳታስለቅቀኝ ከራሴ ጋር ታገልኩ። ማታ ሶስታችን እራት እየበላን ቴዎድሮስ ተናገረኝ።
ከዛሬ ጀምሮ አለባበስሽን አስተካክዪ። በተለይ ደግሞ ወደ እናቴ ክፍል ስትገቢ ስርዓት ያለው ልብስ ልበሺ። የእናቴ ጸባይ እየተቀየረ እንደሆነ ነርሷ ነግራኛለች። እናቴ እንደዚህ አይነት ነገር አትወድም
አለኝ። ሊያ በአሸናፊነት እያየችኝ ነው። ይሄ ለኔ ማስጠንቀቂያ መሆኑ ነው።
አርፈሽ ካልተቀመጥሽ ከዚህ ቤት መንቅረን እናስወጣሻለን የሚል አይነት አስተያየት እያየችኝ ነው። ከኔ ጋር የገጠሙት ጦርነት ቀላል መስሏቸዋል። እኔ ብዙ ነገሮችን አድርጌ የተራመድኩ ሴት ነኝ። ለማንም አላዝንም። የገዛ ልጄን የወንድሜ ልጅ ናት ብዬ የካድኩ እናት ነኝ። የልጄ አባት ሌላ ሆኖ ሳለ አባት ያልሆነውን ወንድ የልጄ አባት ነው ብዬ አሳምኘዋለሁ። የሰው ሕይወት ቀምቼ የራሴ ለማድረግ የምችለውን ያደረግኩ ደፋር ሴት ነኝ። እናም እነዚህ ሴቶች ሊያሸንፉኝ አይችሉም። የመጣሁበትን መንገድ ቢያውቁ ይፈሩኝ ነበር። ግን አሁን አሳያቸዋለሁ። እኔ ራስ ወዳድ ነኝ። ለራሴ ርቄ መሄድ እችላለሁ። አሁን ቴዎድሮስ ኮስተር ብሎ አለባበስሽን አስተካክዪ ሲለኝ አንገቴን አቀርቅሬ በጣም ይቅርታ አድርግልኝ፣ ድጋሚ ይሄን ነገር አላደርግም አልኩት። ማስመሰል ያናደዳት ሊያ ማዕዱን አቋርጣ ተነሳች። አሁን ሁለታችን ብቻ ቁጭ ብለናል። በየጊዜው ባመሰግን አልጠግብም። አንተ እጅግ ደግ ሰው ነህ። ከዛ ሕይወት አውጥተህ ይህንን ሕይወት ሰጥተኸኛል። እኔም አመሰግናለሁ አልኩት። እሱም የጠቀለለውን እየጎረሰ ችግር የለውም አለኝ። እኔ እኮ የፈለግኩት ይሄ እኮ ቀላል ነገር ነው፣ ብችል ከዚህ በላይ ባደርግልሽ እንዲለኝ ነበር። ግን ችግር የለውም ብቻ ነው ያለኝ። ከራት በኋላ እንደተለመደው ብቻውን ቁጭ ብሎ ይጠጣል። እኔም ያንን ሰዓት ጠብቄ እሱን እንዳላየሁት በመምሰል ሳሎኑን አቋርጬ ወደ kitchen ገባሁ። መብራቱን አጥፍቶ ስለሆነ የሚቀመጠው ማንም እንደሌለ አስመስዬ ነበር የገባሁት። እሱ ግን እያየኝ ነው። የለበስኩት ከፓንት ያልተናነሰ የሌሊት ልብስ ነው። ወደ kitchen ገብቼ እሱ ወደ እኔ እንዲመጣ መንገድ መፈለግ ጀመርኩ። አንድ ሐሳብ መጣልኝ። ውሃ የቀዳሁበትን ብርጭቆ ወለሉ ላይ ለቀኩት። ወድቆ ሲከሰከስ ቴዎድሮስ ፈጥኖ ነበር የመጣው። በጣም ይቅርታ ረበሽኩ አይደል? በማለት ስብርባሪውን ለማንሳት ጎንበስ አልኩኝ። እሱም ቆይ ቆርጥሻል በማለት ቆሻሻ ማንሻውን አምጥቶ አነሳው። ምን ነው እንቅልፍ እምቢ አለሽ እንዴ? ነው ወይስ እኩለ ሌሊት ላይ ውሃ የመጠጣት ልምድ አለብሽ? ብሎ ጠየቀኝ። እኔም በረዥሙ ተንፍሼ እንቅልፍ እምቢ ብሎኝ ነው አልኩት። ቴዎድሮስ ፈገግ በማለት እና እኔን መቀላቀል ትፈልጊያለሽ? በማለት አብሬው እንድጠጣ ጠየቀኝ። እኔም የፈለግኩት ይሄን ስለነበር ግብዣውን ተቀብዬ አብሬው ቁጭ አልኩኝ። ቀድቶ ሰጠኝ። ለመጀመሪያ ጊዜ አልኮል መጠጥ ተጎነጨው። የመጀመሪያሽ ነው እንዴ ብሎ ጠየቀኝ። እኔም ባዎንታ ጭንቅላቴን አወዛወዝኩ። ስለዚህ ህይወት ገና ቀልብሽን አላሳሳችብሽም ማለት ነው አለኝ። ህይወት የከበደውና የደቆሰው ሰው ሁሉ ይጠጣል ያለው ማን ነው ብዬ ጠየቅኩት። እሱም ፈገግ በማለት እኔ ነኝ ያልኩት። እኔ ውስጥ ያለውን ጨለማ ለመግፈፍ መጠጥ ውስጥ ነው የምደበቀው አለ። እኔም መጠጡን ድጋሚ በመጎንጨት እኔ ከባድ ነገሮችን አሳልፌያለሁ። አሁን ብቸኛ ነኝ። ውስጤ ባዶነት ይሰማዋል። ግን መጠጥ ይህን ያክል ባዶነቴን ይሞላዋል ብዬ አላሰብኩም አልኩት። እስኪ ስለመጣሽበት መንገድ ንገሪኝ። ከባድ ነገር ነው ያሳለፍሽው? በማለት ጠየቀኝ። እኔም የውሸት ታሪክ መናገር ጀመርኩ። እናትና አባቴን ልጅ እያለሁ ነው ያጣኋቸው። ወንድሜና እኔ ራሳችንን ራሳችንን ያሳደግነው። በትምህርታችን ብዙ አልገፋንም። ጎዳና ላይ እናድር ነበር። ለሶስት ለአራት ቀን በረሃብ እንቀጣ ነበር። እንደዚህ ያለን ህይወትን ለማሸነፍ ያገኘነውን ስራ መስራት ጀመርን። ያልሞከርኩት ስራ የለም። ብዙ ስራ ሰርቻለሁ። በዚህ መሃል ወንድሜ አገባ። የቀን ስራ እየሰራ ህይወቱን ለማስተካከል መሞከር ጀመረ። ከዛ ሚስቱ ስታረግዝ ጫና በዛበት። እኔም አግዘው ነበር። ግን ሚስቱ እንደወለደች ህይወቷን አጣች። እሱም የአእምሮ በሽተኛ ሆነ። ሕፃኗ ልጄ እኔ እጅ ላይ ወደቀች። እሷን እያሳደግኩ ወንድሜ ላይ ተስፋ ሳልቆርጥ ጸበል ለጸበል ይዤው ዞርኩኝ። ሕክምና እንዲያገኝም አደረግኩ። ግን ምንም አልተቀየረም። በስተመጨረሻ ጠፋ። ከዛ በኋላ እኔ ይችን ምስኪን ልጅ ለማሳደግ ልመና ወጣሁ አልኩት። ይሄ የውሸት ታሪክ እንዴት እንደተሳካልኝ አላውቅም፣ ግን አሳክቼዋለሁ። ቴዎድሮስ አዘነልኝ። በጣም ጎበዝ ሴት ነሽ፣ አይዞሽ፣ ከዚህ በኋላ እኔ አግዝሻለሁ አለኝ። አሁን እሱ ውስጥ ያለውን ነገር እንዲነግረኝ ፈለግኩኝ። አንተስ ጨለማ ውስጥ እንድትቀመጥ ያደረገ ምንድን ነው አልኩት። የቀዳውን ሙሉ ጨልጦ በመጠጣት ሌላ ጊዜ እነግርሻለሁ አለኝ። አሁን ሁለታችንም ሞቅ እያለን ነው። እንቅልፍሽ ከመጣ ገብተሽ መተኛት ትችያለሽ አለኝ። እንቅልፌ መጥቷል፣ ግን ከተቀመጥኩበት መነሳት አልቻልኩም። መጠጥ እንደዚህ እንደሚያደርግ አላውቅም ነበር አልኩት። ይህኔ እሱ ተነስቶ ወደ እኔ በመምጣት እጄን ይዞ አስነሳኝ። ለመውደቅ ተንገዳገድኩ። የእውነት ነበር የተንገዳገድኩት። ይህኔ አቅፎ ወደ መኝታ ክፍል ወሰደኝ። አንገቱን አጥብቄ ይዤው ነበር። አሁን በቅርበት አይን ላይን እየተያየን ነው። በጣም አመሰግናለሁ። ቤትህን ከፈትክልኝ፣ እዚህ እንድኖር አደረግክ። በዚህ ጊዜ ማንም የማያደርገውን ነገር ነው ያደረግከው አልኩት። አነጋገሬ በጣም ልስልስ ያለ ነው። ቴዎድሮስ አፍጥጦ ያየኛል። በዚህ ሰዓት ምን እያሰበ እንደሆነ አላውቅም፣ ግን ከንፈሮቹ ለከንፈሬ እጅግ ቀርበዋል። አንተ የተለየ ወንድ ነህ አልኩት። ይህን ነበር የሳመኝ። ለተወሰነ ቅጽበት ሁለታችንም አይኖቻችንን ጨፍነን ነበር። ወዲያው ወደ ራሳችን ተመለስን። በቃ ደህና ደሪ በማለት እየተጣደፈ ወጣ። ያደረገው ነገር እንዳስደነገጠው ያስታውቃል። በእርግጥ እኔም ደንግጫለሁ። ይሄ ነገር እንዲሆን እፈልጋለሁ፣ ደግሞም አደርገዋለሁ ብዬ አስብ ነበር። ግን እንደዚህ በፍጥነት መሆኑ አስደነገጠኝ። ሌሊቱን ሙሉ ሳልተኛ እንዲሁ እንዳፈጠጥኩ አደርኩ። ጠዋት ቁርስ ለመብላት ወደ ጠረጴዛ ቀረብን። ቴዎድሮስ አይኔን እየሸሸ ነው፣ እኔም እንደሱ ከአይኖቹ እየሸሸው ነው። ግን ለየት ያለ ስሜት እየተሰማኝ ነው። ቁርስ እየበላን እያለ ነርሷ መጣች። እሷን ሳይ ወደ ቀድሞ ማንነቴ ተመለስኩ። ፊቴን አኮሳተርኩባት። ከሊያ ጋር ሰላም ተባባሉ። ቴዲንም ሰላም አለችው። እኔን በርቀት ደህና አደርሽ አለችኝ። ቴዲ እሷን እያየ በኢሜል የላኩልሽን አየሽው በማለት ጠየቃት። ምን እንደላከላት ለማወቅ ጓጓው። ከነርሷ ጋር የሚያገናኘው ነገርን አልፈልግም። ከሷ በላይ ለእኔ ቅርብ እንዲሆን ነው የምፈልገው። አየሁት ግን አልፈልግም አለችው። እሷ አልፈልግም በማለቷ በጣም ተናደደ። እንዴት ነው አልፈልግም የምትዩ? ይህን እድል እንድታገኝ እኮ ብዙ ነገር አድርገናል። ለምንድን ነው የማትፈልጊው ብሎ ጮኸባት። በጣም ስለ ጮኸ ሁላችንም በድንጋጤ ምግቡን መመገብ አቆምን። እሱን እያየነው ነው። ነርሷ ልታረጋጋው እየሞከረች ለብቻ እናውራ አለችው። እሱ ግን እዚህ ባዕድ ሰው የለም፣ ማውራት የፈለግሽውን እዚሁ አውሪ አላት። አዎ ለኔ ብለህ ብዙ ነገር አድርጋል፣ ግን እኔ እናንተንና ወንድሜን ትቼ የትም አልሄድም አለችው። ቴዎድሮስ ምግቡን አቋርጦ ተነሳ። ደግመሽ አስቢበት በማለት ከቤት ወጣ። ይሄ ነገር ምን እንደሆነ የማወቅ ጉጉቴ ስለጨመረ ሊያን ጠየኳት። ምንድነው ነገሩ አልኳት። እሷም እኔን ባዕድነት እንዲሰማኝ በማድረግ ይሄ የቤተሰብ ጉዳይ ነው አለችኝ። ከነርሷ ጋር ወደ ማዘር ክፍል ገቡ። ይቺ ነርስ እውነትም ቤተኛ ናት። ዝም ብላ ነርስ መስላኝ ነበር፣ ግን የማይገባትን ቦታ የኔ ያደርገዋለሁ። ትላንት ማታ የተፈጠረው ነገር የተስፋ ጭላንጭል ነው። ቴዎድሮስ ያናደደው ምን እንደሆነ ለማወቅ እስከ ማታ ጠብቄያለሁ። ማታ ላይ እሱ ጋር ቁጭ ብለን እያወራን እያለ የነርሷ ጉዳይ ምንድነው ብዬ ጠየቅኩት። እሱም በረዥሙ ተንፍሶ ወደ ውጭ ሄዳ እንድትማር እድል አመቻችቼላት ነበር፣ እሷ ግን አልሄድም እያለች ነው አለኝ። መሄዷ ለኔ ይጠቅመኛል። እሷ ሄደች ማለት ሊያም አርፋ ትቀመጣለች። ነርሷ ቴዲን እንደምትወደው አይኖቿ በግልጽ ይናገራሉ። አንተ ለእሷ እንደዚህ መልካም ነገር እያደረግክ እሷ አልሄድም ማለቷ ምን የሚሉት ንቀት ነው አልኩት። ነገሩ ከዚህ በላይ እንዲቀጣጠል ስለፈለግኩ ነበር ይሄን የተናገርኩት።
ሲሳይነሽ በጣም የዋህና ግልጽ ወጣት ናት። አስተምሬ ነርስ እንድትሆን አግዣታለሁ። ጥረቷ በጣም ስለሳበኝ ሌላ የትምህርት ዕድል አመቻቸውላት። በዚህ ነገር ደስተኛ ነበረች። አሁን ሐሳቧን ምን እንዳስቀየራት አላውቅም
አለ። በቃ ካልፈለገች ተዋት። መቼም አስባ የ7 ዓመት ልጅ አይደለችም። በግድ አትልካትም። ለምንድነው ራስን የምታጨናንቀው? በማለት ወደሱ ጠጋ ብዬ ተቀመጥኩ። ወደሱ ተጠግቼ መቀመጤ ምቾት ይስጠው አይስጠው ምንም አይመለከተኝም። እኔ አሁን ዓላማዬ እሱን የኔ ገላ ላይ እንዲወድቅ ማድረግ ነው። ይበልጥ ተጠግቼ በመቀመጥ ይህን ያክል ለሷ የተጨነክበትን ጉዳይ ማወቅ ፈለግኩ። ቆይ ከነርሷ ፍቅር ይዞሃል እንዴ አልኩት። የጠየቅኩት ጥያቄ መስመር ያለፈ እንደሆነ ይገባኛል። ግን መስመር ካላለፍኩ እውነታውን አላውቅም። እሱም በረዥሙ ተንፍሶ መናገር ጀመረ።
ከዓመታት በፊት ነበር ከሲሳይነሽ ጋር የተዋወቅነው። እናቴና የሲሳይነሽ እናት ጓደኛ ስለነበሩ ድግስ ሲኖር እናቴ ይዛን ወደ እነሱ ቤት ትሄዳለች።
ዝቅተኛ የኑሮ ደረጃ ቢኖሩም ደስተኛ ቤተሰብ ነበሩ። እናም እንደ ቤተሰብ ተቀራረብን። ሲሳይነሽ አንድ እህትና አንድ ወንድም ነበሯት። እህቷ ሮዛ ትባላለች። በጣም ፈጣንና ደስ የምትል ሴት ነበረች። ሲሳይነሽ ደግሞ እንደምታያት ናት። ቅድሚያ በደንብ የተግባባሁት ከሲሳይነሽ ጋር ነበር። የትምህርት አቀባበሏ በጣም ጥሩ ስለነበር የመንፈስ ጥንካሬዋን ሳይ ልረዳት ወሰንኩ። በዚህ መሃል በጣም ተቀራረብን። ከሮዛ ጋርም ተቀራርበናል፣ ግን የሲሳይነሽን ያክል አልነበረም። በዚህ መሃል እናታቸው ሞተች። ይህን ይበልጥ ቀረብኳቸው። እኔ ከሲሳይነሽ የሆነ አባዜ ይዞኝ ነበረ። በእርግጥ አሁን ድረስ እሷ አብራኝ ስትሆን የሆነ ነገር ይሰማኛል። የከበዱኝ ነገሮች ሁሉ ይቀሉልኛል። አንድ ቀን እኛ ቤት ለምሳ ተጠርተው መጥተው ነበር። የኔ ክፍል ውስጥ በአጋጣሚ ስንሳሳም ሮዛ አየችን። የተሳሳምነው ድንገት ነበር። ከዛ በፊትም ሆነ ከዛ በኋላ ተሳስመን አናውቅም። ያቺ ቅጽበት ግን አንድ ነገር አበላሸች። እኔና ሲሳይነሽ እዛው እንደቆምን ጩኸት ሰማን። ተሯሩጠን ስንሄድ ሮዛ ከሌላኛው በረንዳ ራሷን ወርውራ ደረስን። በረንዳው ቅርብ ቢሆንም የወደቀችበት ብረት ጎድቷት ነበር። እኔና ሲሳይነሽ ያላስተዋልነው ነገር ነበር። እህቷ ሮዛ ከኔ ፍቅር ይዟት ነበር። ሳትናገር በድብቅ ፍቅር እየተሰቃየች ነበር። እናም ስንሳሳም ስታይ ራሷን ጎዳች። ከዛ በኋላ ነበር የሁለታችንም ደስታ የጠፋው። ቤታችን ሰላም ጠፋበት። እኔም ጠጪ ሆንኩኝ። እየሰከርኩ ወደ ቤት መግባት ጀመርኩ። ከሰው ጋር ምጣላ ነበር። ይባስ ብሎ እናቴም ያልጋ ቁራኛ ሆነች። ከዛ በኋላ ነበር ለመስተካከል የወሰንኩት። ሲሳይነሽን ከነበረችበት ድብርት አስወጥቼ ለዚያ በቃዋት። ወንድሟም አሁን ስራ ይዟል። እናም ሲሳይነሽ ቤተሰቤ ናት። የእሷ ጉዳይ ያሳስበኛል
አለኝ። ሲያወራ ውስጡ ያለው የጸጸት ህመም አይኑ ላይ ይታያል። በጣም አሳዘነኝ። በእጆቼ እየዳበስኩ ሳምኩት። ወደ መኝታ ቤት ገብተን ደስ የሚል ጊዜ አሳለፍን። እስካሁን የዚች ምሽት አይነት ምሽት አላሳለፍኩም። በጣም ደስተኛ ነበርኩ። እሱን ለማጥመድ ብቀርበውም በዚህ ሰዓት ግን ራሴን ሆኜ ነበር የቀረብኩት። ጠዋት አይኔን ስገልጥ አብሮኝ ተኝቶ አገኘዋለሁ ብዬ ነበር የጠበቅኩት፣ ግን ከጎኔ የለም። ተነስቼ ወደ ሳሎን ስሄድ ነርሷና ሊያ ቁርስ እየበሉ ነበር። ቴዎድሮስ የት ሄደ በማለት ጠየቅኳቸው። ሁለቱም ገላምጠውኝ መመገባቸውን ቀጠሉ። ይህ ንቀታቸው በቅርቡ ያበቃል፣ ይህ ንቀታቸው በቅርቡ ያበቃል አልኩኝ። እኔ ቀስ ብዬ የተናገርኩ ነበር የመሰለኝ። ሳላስበው ለካ ጮክ ብዬ ነበር የተናገርኩት።
ቆይ ግን እዚህ ቤት የመጣሽበት ዓላማ ምንድን ነው? አንቺ በጣም ተቸግረሽ ስትለምኝ አልነበር እንዴ? ለምን አሁን ያገኘሽውን እድል ታበላሻለሽ? ለምን ቀዝቀዝ አትይም?
አለችኝ ነርሷ ቁርሷን አቋርጣ ወደ እኔ በመምጣት። እንደስከ ዛሬው አልተናደድኩም። በፈገግታ እያየኋት
አንቺ ራስሽ ተረጋጊ
አልኳት። ይህ መረጋጋቴ በጣም አናዷታል። ለማኝ ብላ ሰደበችኝ። በጣም ነበር የተናደድኩት። በጥፊ መተዋት።
አንቺ አታፍሪም እንዴ? እህትሽ በሱ ምክንያት የሞተችበትን ወንድ ስትፈልጊ? ቆይ አንቺ ምን አይነት እህት ነሽ? የሞተችው እህትሽ መንፈስ አይረብሽሽም እንዴ?
አልኳት። ነርሷ መንቀጥቀጥ ጀመረች። ሊያ ደንግጣ ወደ እሷ በመምጣት እጇን እየያዘቻት ተረጋጊ አለች። ግን እየተረጋጋች አይደለም። ራሷን ስታ ወደቀች። የኔ እኔም ደነገጥኩ። ሶፋ ላይ አስተኛናት። ሊያ ለወንድሟ ደውላ እንዲመጣ ጠራችው። የተናገርኩት ነገር እንደሚያበሳጨው አውቃለሁ። ግን እኔም እሷን የሚያስወቅስ ነገር መፈለግ አለብኝ። ደግሞም ያንን ያክል እኔ እንደማይጫነኝ እርግጠኛ ነኝ። ማታ ያሳለፍነው የፍቅር ምሽት ልቡን ያለሰልሰዋል። ይህን ሳስብ ተረጋጋው። ከትንሽ ቆይታ በኋላ ቴዎድሮስ መጣ። ሲያያት ደነገጠ። ምን ሆና ነው አለ። ሊያ እኔን ለመወንጀል እድል አገኘች። በማስመሰል እያለቀሰች ከእሷ ጋር ተጣልተው ነበር አለችው። ወደ እኔ ዞር በማለት ምን አጣልቷችሁ ነው አለ። እኔም እምባዬን እያዘራው በጣም ይቅርታ፣ እሷ ብትናገረኝም እኔ መናገር አልነበረብኝም። ለማኝ ሌባ፣ እዚህ የመጣሽው እኛን አባረሽ ቴዎድሮስን አግብተሽ ለመኖር ነው ስትለኝ ስለ እህቷ አነሳውባት አልኩት። ቴዎድሮስ ደነገጠ። ወደ እኔ ጠጋ ብሎ አፈጠጠ። ቆይ ስለ እህቷ ምን ተናገርሽ አለኝ። አሁን ሁኔታው አላማረኝም። በፍርሃት አንደበቴ ተያዘ። ሊያ ነገረችው።
እህትሽ በመንፈስ ታይሻለች እኮ፣ ምን አይነት ጨካኝ ሴት ብትሆኚ ነው ለእህትሽ ሞት ምክንያት የሆነውን ወንድ የምትፈልጊው አለቻት
በማለት ያልኩትንም ያላልኩትንም ቀባብታ ነገረችው። ፊቱ ተለዋውጧል።
አይኖቹ ቀልተዋል። እኔ ላይ እንደተናደደ ያስታውቃል። ለምን ይህን ተናገርሻት? አንቺ ማን ነኝ ብለሽ ነው የምታስቢው? አለኝ። እኔም እጁን በመያዝ ተረጋጋና እናውራ አልኩት። እጁን መንጭቆ አስለቀቀኝ። አሁን ምንም ጭቅጭቅ አልፈልግም። ዲቃላሽን ይዘሽ ከዚህ ቤት ውጪ አለኝ። በጣም ደነገጥኩ። እንደዚህ በቀላሉ የሚያስወጣኝ አልመሰለኝም ነበር። ምን አይነት ጨካኝ ቢሆን ነው ይሄን የሚለው? አሁን የሱን ጭካኔ ማሰብ አቁሜ ከዚህ ቤት እንዳልወጣ የምችለውን ማድረግ አለብኝ። ፊት ለፊቱ ተንበርክኬ ማልቀስ ጀመርኩ። አሁን የማደርገውን ነገር ራሴ እንኳን ማመን አልቻልኩም። ማንንም ወንድ እንደዚህ ተለማምጬ አላውቅም። ግን አሁን ተንበርክኬ እያለቀስኩ ነው። በጣም ስለምነው እሺ ነገሮችን እስክታመቻቺ ድረስ ተቀመጪ፣ ግን ከእናቴ ክፍል እንድትገቢ አልፈልግም። እንዲሁም ሲሳይነሽንና እህቴ እንድታከብሪያቸው እፈልጋለሁ። ከዛ በተጨማሪ ደግሞ kitchen ገብተሽ ሰራተኛዋን በስራ ታግዣታለሽ። የምትበይውም ከሷ ጋር ነው እንጂ ከኛ ጋር ጠረጴዛ አትቀርቢም አለ። የተናገረው ነገር የሚከብድ ቢሆንም እዚህ ለመቆየት ያለኝ ብቸኛ ምርጫ ይሄ መንገድ ነው። እሺ ብዬ ተቀበልኩ። ከዛ ሰዓት ጀምሮ ከሰራተኛዋ ጋር መዋል ጀመርኩ። ግንባሬ ይሁን ወይም የማልመች ባላውቅም ሴቶች በጣም ይጠሉኛል። ሰራተኛዋም አልወደደችኝም። በንቀት ነበር የምታናግረኝ። እሷን ተናግሬ ስተት መስራት አልፈልግም። ስለዚህ መታገስ አለብኝ። እሷን እያገዝኩ መኖር ቀጠልኩ። ሊያ አልፎ አልፎ ወደ እኔ በመምጣት አሁን ቦታሽን አግኝተሻል ትለኛለች። ነርሷ ግን አይደለም ወደ እኔ ልመጣ ቀርቶ እኔን በምንም አጋጣሚ ማየት አትፈልግም። ቴዎድሮስም እንደሷ ሊያየኝ አይፈልግም። እኔ ግን ይቅርታ ልጠይቀው አስቤያለሁ። አንድ ምሽት ላይ በረንዳ ላይ ቁጭ ብሎ ሲጠጣ አየሁት። እኔም ወደ እሱ ሄድኩኝ። ከጎኑ በመቀመጥ ላናግርህ ነበር አልኩት። ቀና ብሎ እንኳን አላየኝም። መናገር የምትፈልጊውን ተናግረሽ ሂጂ አለኝ። እኔም ይቅርታ ጠየቅኩት። በሰዓቱ ተናድጄ ስለነበር እንጂ ሌላ ነገር አስቤ አይደለም፣ ነርሷን እንደሚያማት አላወቅኩም ነበር አልኩት። እሱም መጠጡን እየተጎነጨ ከጨረሽ መሄድ ትችያለሽ አለኝ። እኔ ግን በዚህ ሰዓት የሚሰማኝን ስሜት መደበቅ አልቻልኩም። ተናግሬ አልጨረስኩም አልኩት። እንድናገር ፈቀደልኝ። እኔም ሲቃ እየተናነቀኝ በጣም ናፍቀኸኛል፣ እስከ መች ነው ካንተ የምታርቀኝ አልኩት። የኔ ከተቀመጠበት ተነስቶ አይኖቼን እያየ
በእኔና በአንቺ መካከል ምንም የተፈጠረ ነገር የለም። አንቺ ልረዳሽ ያመጣሁሽ ምስኪን ሴት ልጅ እንጂ በውበቷ ተማልዬ ለራሴ ላደርጋት ያሰብኳት ሴት አይደለሽም። እኔ የምፈልጋትን ሴት መሆን አትችይም። አንቺ ማለት አይምሮሽ ባዶ የሆነና እንቅስቃሴሽ ሁሉ ውሸት የተሞላበት ሴት ነሽ። እስከዛሬ የምትነግሪኝን እንዲሁም አላመንኩሽም። ምክንያቱም እንዳንቺ አይነት ሴት አስመሳይ ሴቶች ስለማውቅ። እዚህ ቤት መኖር ከፈለግሽ ርቀትሽን ጠብቂ። እኔና የምወዳቸውን ሰዎች አክብረሽ ኑሪ። ካልሆነ ግን አሁኑኑ ከዚህ ቤት መንቅሬ ያስወጣሻለሁ
አለኝ። ውስጤ የሚንቦገቦገው ንዴት ገንፍሎ እንዳይወጣ እየታገልኩ ነው። ምንም ነገር ሳልናገር ወደ ክፍሌ ሄድኩኝ። በትራሱ አፌን አፍኜ በመጠኑ ጮኽኩ። ግን ንዴቴ አልበረደም። እኔ እኮ ከልጅነቴ ጀምሮ ወንዶችን እንዴት መቆጣጠርና የራሴ ማድረግ እንደምችል ስመከር ያደግኩ ሴት ነኝ። ወንዳጥርን በራሴ ፍቃድ ነው የተውኩት። ዳኒንም እንደፈለግኩ ነበር የማደርገው። ይሄ ግን የማይያዝ ሆነብኝ። እናቴ አስቀድመሽ ጭንሽን አትክፈቺ ብትለኝም እኔ ግን ወንዶችን የማጠምደው አስቀድሜ የሚፈልጉትን በማድረግ ነበር። ከዚህ ሰውዬ ጋር አልጋ ተጋርተናል። ከዚህ በኋላ አያስቸግረኝም ብዬ አስቤ ነበር። እሱ ግን ምንም አልመሰለውም። ጭራሽ አባረርሻለሁ እያለ ያስፈራራኛል። ከዚህ በፊት ያደረግነው ነገር እንዳልሆነ እንዳስብ ነግሮኛል። በነመቤት ስሸነፍ እንኳን እንደዚህ አልተጎዳውም። በእርግጥ የማሸነፍ እድል ይኖረኛል ብዬ አስባለሁ። ቀንን ቀን እየተካው መኖሬን ቀጠልኩ። ቴዲ እንድቀርበው አይፈልግም። አንድ ቀን ነርሷ ጋር ሲያወሩ ሰማኋቸው። ለመሄድ ተስማምቻለሁ፣ እዚህ መሆን የለብኝም አለችው። እሱም እጇን በመያዝ በስስት እያያት አይኔ ደግሞ እንድትሄጂ አልፈልግም አለ። ነርሷ ግን ለመሄድ የወሰነች ትመስላለች። መሄድ አለብኝ፣ ያች ሴት የተናገረችው ነገር እውነት ነው። ካንተ ጋር ስሆን የሚሰማኝ ስሜት የሞተችውን እህቴን ነፍስ ይረብሻል አለችው። እሱም ጉንጯን እየዳበሰ ለእህትሽ ሞት ራስሽን እንዳትወቅሺ በተደጋጋሚ ነግሬሻለሁ፣ እኛ ምንም አናውቅም ነበር አላት። ነርሷ አንገቷን አቀርቅራ መሄድ አለብኝ፣ ካንተ መራቄ ላንተም ለኔም የተሻለ ነው፣ አንተም አዲስ ሴት ጋር ህይወት መጀመር አለብህ አለችው።
በጭራሽ የትም አትሄጂም አላት። እሷም ቀና ብላ አይኖቹን እያየች እስኪ እንድቀር አንድ ምክንያት ንገረኝ አለችው። እሱም ወገቧን ጨምድዶ በመያዝ ወደ ሰውነቱ ለጥፏት ሚስቴ እንድትሆኝ ብጠይቅሽ ለመቅረት ምክንያት ይሆንሻል አላት። እሷም ፈገግ ብላ ከበቂ በላይ ምክንያት ይሆናል አለችው። እኔ ይህንን ድርጊታቸውን ሳይ ተቃጠልኩ። የዚህ ቤት ንግሥት እኔ እሆናለሁ ስል ይቺ ነርስ ንግስናዬን ቀደመችኝ። ነርሷ ቴዲን አንገቱን ጥምጥም አድርጋ በማቀፍ
በጣም ቀናተኛ ሴት እንደሆንኩ ታውቃለህ፣ ስለዚህ ተጠንቀቅ
አለችው። እሱም እየሳቀ አታስብ ይጠነቀቃለሁ አላት። ይሄ ማለት ከእኔ እንዲርቅ እያስጠነቀቀችው ነው። ቀናተኛ ሴት መሆኗን ካወቅኩ ከቴዎድሮስ ጋር ስላሳለፍኩት ደስ የምትል ምሽት ብነግራት የተሻለ ነው አልኩኝ። እሱ ከቤት እንደወጣ ወደ ሊያ በመሄድ የተፈጠረውን ሁሉ ነገረቻት። ሊያ በደስታ ዘለለች። ሚዜ መሆን በጣም ደስ እንደሚለኝ ታውቂያለሽ፣ ስለዚህ ለሚዜነት ትመርጭኛለሽ አይደል አለቻት። የእነሱን ቃላቶች መስማት አስጠላኝ። አንድ ነገር እየጠነሰስኩ ነው። የሌሊት ልብሴንና ፓንቴን የቴዎድሮስ ክፍል ውስጥ አስቀመጥኩት። ሰራተኛዋ ስታጸዳ የምታገኝበት ቦታ ላይ ነበር ያስቀመጥኩት። ስታገኘው ደንግጣ አንጠልጥላ በመያዝ ወደ እነ ሊያ ወሰደችው። ይህን ነገር ከጋሼ ክፍል አገኘሁት የእናንተ ነው አለች። የኔ ሁለቱም ተያዩ። በዚህ መሃል እኔ ወደ ሳሎን በመግባት የኔን ልብሶች ከየት አገኘሻቸው ማለት ተቀበልኳት። ሁሉም እርስ በርስ ተያዩ። ሊያ ከተቀመጠችበት ተነስታ ያንቺ የሌሊት ልብስ የወንድሜ ክፍል ውስጥ ምን ይሰራል አለች።
አላውቅም፣ እኔ እዛ አላስቀመጥኩትም
አልኳት። ሊያ ተናደደች።
ወንድሜ መቼም ባንቺ አይሳሳትም፣ ይሄ ቅዠት መሆን አለበት
ብላ ተናደደች። ነርሷ ሊያን አረጋግታ ወደ እኔ ቀረብ በማለት
እድልሽም በጣም እየገፋሹ ነው። እንዳንቺ አይነት ብዙ ሴቶች አውቃለሁ፣ ግን አንዳቸውም ያንቺን ያክል ደደብ አይደሉም። ይህን የሌሊት ልብስ የቴዲ ክፍል ውስጥ ያስቀመጥሽው እኛ እንድናየው ነው። እሱ ክፍል ውስጥ ማንንም አያስገባም። በእርግጥ ስላሳሳትሽው ነገር ነግሮኛል። እሱም የሆነው የአንቺ ክፍል ውስጥ ነው። ከዛ በኋላ ዞሮ እንኳን አላየሽም
አለችኝ። ይህን ነገር ይነግራታል ብዬ አላሰብኩም ነበር፣ ግን ነግሯት አገኘው። አሁን ምንም የማደርገው ነገር የለም። ስለ ሰርግ እያሰቡ ነው። የዛኑ ቀን ማታ ቴዎድሮስ አስጠራኝ። ስላስጠራኝ ደስ ብሎኛል፣ ግን ደግሞ ለምን የሚለው ነገር ጨንቆኛል።
ነገ በጠዋት ከዚህ ቤት እንድትወጪ
በማለት አጠር ቀጠን ያለ ትእዛዝ ሰጠኝ። ልቤ ለሁለት ስንጥቅ አለ።
ምን አጠፋው? ለተወሰነ ቀን እኮ እንድቆይ ፈቅደህልኝ ነበር
አልኩት። እሱም በንዴት አንባረቀብኝ።
አንቺ የምትስተካከይ ሴት አይደለሽም። እንዴት የሌሊት ልብስሽን ክፍሌ ውስጥ ታስቀምጫለሽ?
በማለት ተናገረኝ። ይህን ነገር ሊያ እንደነገረችው እርግጠኛ ነኝ።
እኔ አላስቀመጥኩም
በማለት ሸመጠጥኩት። እሱም የፌዝ ሳቅ እየሳቀ
አንቺ እኮ ውሸታም ነሽ፣ እንዴት አምንሻለሁ? የወለድሻትን ልጅ የወንድሜ ልጅ ናት ብለሽ ዋሽተሻል። ሚስቱ የሞተችበት ወይም ያበደ ወንድም የለሽም። እናትና አባትሽም ልጅ እያለሽ አልሞቱም። ከክፍለ ሀገር ያመጣሽን ወንድ ትተሽ ነው ወደዚህ የመጣሽው
አለኝ። ውሸቴ ሲጋለጥ በአፍረት ተሸማቀቅኩ። ይህን ሁሉ ነገር እንዴት እንዳወቀ አላውቅም። አንገቴን አቀረቀርኩ። በዝምታ እያዳመጥኩት ነው።
በጣም እጠራጠርሽ ስለነበር ስለ አንቺ ብዙ አጣራው። የሰው ትዳር ለመበጥበጥ እንደሞከርሽ አውቃለሁ
አለ። በዚህ ሰዓት መሬት ተከፍታ ብትውጠኝ ምኞቴ ነው።
በጣም ይቅርታ
ከማለት ውጪ ሌላ ነገር ለመናገር አንደበቴ አልታዘዛለኝ። ያንን ቤት ለቅቄ ለመውጣት እስከ ጠዋት አልጠበቅኩም። እሱ ሲነጋ ትሄጃለሽ ቢለኝም እኔ ግን ልጄን ይዤ ወጣሁኝ። ልጄ እማዬ ፈራው እያለች ነው። እኔ ግን የፍርሃት ስሜት አይሰማኝም። የተዋረድኩት ውርደት አሸማቀቀኝ። ቤተክርስቲያን ሳገኝ ወደዛ በመሄድ ጠጋ ብዬ ቁጭ አልኩኝ። ልጄ እንዳይበርዳት አቅፌያታለሁ። እሷ እንቅልፍ ሲይዛት፣ እኔ ግን መተኛት አልቻልኩም። ስለ ራሴ እያሰብኩ ነው። ከልጅነቴ ጀምሬ ምን አይነት የተሳሳተ መንገድ እንደመረጥኩ የገባኝ በዚህ ሰዓት ነበር። ለዚህ ሁሉ ተጠያቂዋ እናቴ ናት በማለት ስህተቴን ሁሉ እናቴ ላይ ለጠፍኩት። አሁን እንዴት ላስተካክለው እችላለሁ ብዬ አሰብኩኝ። በዚህ ሁሉ መሃል ወደ ውስጥ የመጣው ዳንኤል ነው። ወደ እሱ መመለስ አለብኝ አልኩኝ። ሲነጋ ቀጥታ የሄድኩት ወደ ዳንኤል ነበር። ቤቱ ተዘግቷል። ወደ እመቤት ቤት ጠጋ በማለት አንኳኳው። እመቤት ብቅ አለች። ስታየኝ ምንም አልመሰላትም። ያኔ እንደወጣው መቅረቴ የተጨነቀች አትመስልም። ሰላም ተባብለን ዳንኤል የለም እንዴ አልኳት።
የለም አሁን እዚህ አይኖርም አለችኝ። ቤት ቀይሮ እንደሆነ ስጠይቃት አው ቀይሯል አለችኝ። አድራሻውን እንድትሰጠኝ ጠየኳት። እሷ ግን አልሰጥም፣ አሁን የተስተካከለውን ሕይወቱ እንድትበጠብጭ አልፈቅድልሽም፣ እሷውን ጤናው ተመልሶ አግብቶ እየኖረ ነው አለችኝ። በጣም ደነገጥኩ። አንዱን አካሌን ያጣውን የመሰለኝ። ማን አባቷ ናት የኔን የሆነ ነገር የምትወስደው? እሱ እኮ የልጄ አባት ነው በማለት ጮኩኝ። እመቤት በንቀት እያየች ለዛኗ ታሟል ብለሽ ሀብታም ወንድ ተከትለሽ ሄድሽው፣ አንቺ እኮ ቆሻሻ ሴት ነሽ። ተነስቶ ሽንት ቤት መሄድ የማይችል ሰው ባዶ ቤት ትተሽ ሄደሻል። አንድም ቀን እንኳን እንዴት ሆንክ ብለሽ ጠይቀሽው አታውቂም። ተንከባክባ ወደ ጤናው መልሳ ባሏ ያደረገችውን እንቁ ሴት የኔ እህት ማያ ናት። ብታይ አሁን ላይ ፍቅራቸው ያስቀናል። ልጅቷንም እንድትሰጫቸውና እነሱ እንዲያሳድጓት ይፈልጋሉ አለችኝ። ወሽመጤ ተቆረጠ። ላስተካክል ወደ ኋላ ስመለስ ረፍዶ አገኘሁት። ከመቤት ጋር እየተነጋገርን እያለ ማያና ዳንኤል እጅ ለእጅ ተያይዘው ከተፍ አሉ። ሲያዩኝ ደነገጡ። ዳንኤል ልጁን ለመሳም ሰፍ አለ። በጣም አምሮበታል። ስለተቀየረብኝ ማቀፍ እንኳን ፈራው። ዳንዬ አልኩት አይኔም ባየቋጠረ። እሱም ልጄን ከዚህ በኋላ ከኔ እንድታርቂያት አልፈልግም አለኝ። ማያ በንቀት ነበር የምታየኝ። ዳኒ የጠፋች ብለህ እንኳን አትፈልገኝም? እኔ እኮ በጣም የምትወዳት ሴት ነኝ አልኩት። እሱም ልጁን አቅፎ እየሳመ አንቺ የምወዳት ሴት አይደለሽም፣ የፈለግሽበት ቦታ መሄድ ትችያለሽ። አሁን እኔ ባለትዳር ነኝ፣ ልጄንም እኔ አሳድጋታለሁ አለ። በጣም ተናደድኩ። ድምፄን ከፍ አድርጌ ጮህኩኝ። የሰፈር ሰው ተሰበሰበ። ምን ሆነሽ ነው ሲለኝ ባሌን ተዘረፍኩ፣ ባሌን ቀምታ ገባችው አልኩኝ። ይህ ድርጊቴ እብደት እንደሆነ ይገባኛል፣ ግን እኔም ለማበድ መንገድ ላይ ነኝ። አንዲት በእድሜ የገፋች ሴት እንደ ቆሻሻ እያየችኝ ይህን ምስኪን ሰው ያደረገችው እኮ ማያ ናት። አንቺ ጥለሽው ስትሄጂ ተንከባክበዋለች፣ ከጎኑ ሆና በርትተዋለች፣ እንዲታከም ከላይ ከታች ብላለች። እና አሁን ጤነኛ ሲሆንና ገንዘብ ሲኖረው መተሽ ባሌን ተዘረፍኩ ማለትሽ ውርደት አይሆንም? ምን አይነት ቅሌታም ብትሆኝ ነው የመጣሽው? አለችኝ። ይችን የጨረጨሰች አሮጊት ግንባሯን ብዬ ብደፋት ደስታዬ ነው። ሁሉም ሰው እኔን ኮነነኝ። ጭራሽ ልጄን ቀምተው ለዳንኤል ሊሰጡት ሞከሩ። በዚህ ሰዓት ነበር ይቺ ልጅ የዳንኤል እንዳልሆነች የተናገርኩት። ይቺ ልጅ ያንተ አይደለችም። ካንተ ጋር ወደዚህ ከመምጣቴ በፊት ወንዳጥር የሚባል ፍቅረኛ ነበረኝ። ከእሱ አርግዤ ነበር። እኔ ግን ወደ አዲስ አበባ መግባት ስላለብኝ ያንተ ልጅ ናት ብዬ አሳመንኩ እንጂ ይቺ ልጅ ያንተ አይደለችም አልኩት። ሁሉም ሰው ምራቁን ተፋብኝ። ከዚህ ሂጂ አንቺን ማየት አንፈልግም ብለው ያለ ሰፈሩ እንደመጣ ውሻ አባረሩኝ። ማታ ወዳደርኩበት ቤተክርስቲያን ተመልሼ ሄድኩኝ። አሁን ልቤ ላይ ያለው እብሪተኝነት፣ ተንኮልና ውሸት እየታየኝ ነው። የቤተክርስቲያኑ ግቢ ውስጥ ቁጭ ብዬ ሳስብ የነበረው የመጣሁበትን መንገድ ነበር። ያሳደገኝ አባቴ ትዝ አለኝ። እናቴ የሴት ጥንካሬዎች ብላ አሁን የደረስኩበትን መንገድ ስትነግረኝ፣ እሱ ግን ትምህርትሽ ላይ ትኩረት አድርጊ ይለኝ ነበር። እናቴ የተሳሳተ መንገድ አሳይታኛለች። ግን ደግሞ እኔ የእሷን መንገድ ትቼ እሱ እንዳለው ትምህርት ላይ አተኩሬ ቢሆን አሁን የተሻለች ሴት መሆን እችል ነበር። በእርግጥ ትምህርት ብቻም የተሻለ ሴት ላያደርግ ይችላል። ግን ቢያንስ መስመሬን እንድከተል ያመለክተኝ ነበር። ወይም ደግሞ ከወንድ አጥር ጋር የነበረኝን ግንኙነት መቀጠል ነበረብኝ። ከሱ ጋር ሆነን ልጃችንን ብናሳድግ ደስታ አይርቀኝም። ይሄ ሁሉ የማንነት ቀውስ አይገጥመኝም ነበር። ብቻ አሁን ላይ ሆኜ በመጣሁበት መንገድ እየተጸጸትኩ ነው። እኔ የነካሁትን ሁሉ የማበላሽ መርዝ ነኝ። ዳኒ እኔ ጋር እያለ ከባድ ሁኔታ ላይ ነበር። እኔ ከህይወቱ ስወጣ ግን የሚያስቀናው እንደሆነ ከሱ መራቄ መልካም ነው። አንድ በእድሜ የገፉ እናት ከጎኔ ቁጭ ብለው መጸለይ ጀመሩ። አሁን የማስበው ተበታተነብኝ። ወደ ልጄ ዞር ብዬ ልጄን አየኋት። መሬት ላይ ቁጭ ብላ በአፈር እየተጫወተች ነው። ሴትዮዋ ጸልየው ሲጨርሱ አፈሩ ለልጅቷ ጥሩ አይደለም፣ ወደ አይኗ እየገባ ነው አሉ። እውነትም አይኗ ውስጥ ገብቶባት አይኗን እያሸች ነው። ተቆጥቼ አስተውኳት። ከዛም ወሬን ወሬ አንስቶት ማረፊያ እንደሌለ ነገርኳቸው። እሳቸውም በሐዘኔታ ደረታቸውን ደቅተው ይችን ሕፃን ይዘሽማ እዚህ ብርድ ላይ አታድሪም፣ በይ ተነሺ፣ ከኔ ጋር ትሄጃለሽ አሉኝ። እኔ ግን ላስቸግሮት አልፈልግም አልኳቸው። እሳቸው ግን ትተውኝ መሄድ አልፈለጉም። ተቆጥተው እኔንና ልጄን ይዘውኝ ሄዱ። ቤታቸው ደስ ያለኝ የቀበሌ ቤት ናት፣ ግን ሞቅ ያለች ናት። ከአንዲት ልጃቸው ጋር ነው የሚኖሩት። ልጃቸው ወጣት ናት፣ ግን የአእምሮ በሽተኛ ናት። በጣም አሳዘኑኝ። ለእኔና ለልጄ ምግብ ሰጡን፣ በደንብ አስተናገዱን። ከዛም ቡና አፍልተው ማውራት መጫወት ጀመርን። እንዴት እዚህ ደረጃ ላይ እንደደረስኩ ጠየቁኝ። እኔም አንገቴን አቀረቀርኩ። የሚያስከፋሽ ከሆነ አትንገሪኝ ልጄ አሉ። እኔ ግን ማውራት እፈልጋለሁ። ለዚህች ምስኪን ሴትዮ አንድም ሳላስቀር የመጣሁበትን ሁሉ ከሀ እስከ ፐ ነገርኳቸው። ይታዘቡኝ ይሆናል ብዬ ነበረ። እሳቸው ግን ከልባቸው አዘኑልኝ።
ልጄ ይህን ሁሉ እንድታልፍ ያደረገሽ ከአምላክሽ ስለራቅሽ ነው። የሰው ልጅ እኮ ልቡ እብሪተኝነት ሲሰማው አጉል የሆነ መንገድ ነው የሚሄደው
አሉኝ። እኔም እንባዬን ጠርጌ ይህን መንገድ ያሳየችኝ እናቴ ናት በማለት ሰበብ መፈለጌን ቀጠልኩ። እሳቸውም ፈገግ ብለው
ለጥፋትሽ ኃላፊነት የሚወስድ ሰው አትፈልጊ። ይህን ሁሉ እንድታደርጊ እናትሽ አስገድዳ አላስገደደችሽም። አንቺ ማገናዘብ የምትችይ ወጣት ነሽ። ጥፋቱ ያንቺ ነው
አሉኝ። አሁን ስቅስቅ ብዬ አለቀስኩ። እንደዚህ አልቅሼ አላውቅም። ከዚህ በፊት የሚያለቅስን ሰው እንደ ሰነፍ ነበር የምቆጥረው። አሁን እንደተረዳሁት ከሆነ ግን የውስጥን ቁስል ማከሚያ ይሆናል።
ያለፈን ነገር ወደ ነበረበት መመለስ አትችይም፣ ግን ቢያንስ በይቅርታ ማስተካከል ትችያለሽ
አሉኝ። አሁን ሁሉም ነገር አብቅቷል። ምንም አይስተካከልም። ሕይወቴ ውስጥ ገብተው የነበሩት ሁሉ በእሳት አቃጥያቸዋለሁ። እኔን ይቅር የሚለኝ ልብ የላቸውም አልኳቸው። እሳቸውም ደስ የሚለውን የእናትነት ገጽታ እያሳዩኝ
መጀመሪያ ለራስሽ ይቅርታ አድርጊ። አብረሽ የተንገላታችውን ልጅ ይቅርታ ጠይቂ። እንደ ጥቁር ድንጋይ የጠጠረውን ልብሽን በእናትና በመልካምነት አለስልሽው። ካልሆነ ግን ሁሉም ነገር አሁን ከምትኖሪው የባሰ ነው የሚሆነው። በፈጠረሽ አምላክ ላይ እምነት ይኑርሽ። አልቅሰሽ ለምኚው። ሁሉንም ነገር ቶሎ አያስተካክለውም። መጀመሪያ የሚሰጥሽ ነገር ቢኖር ተስፋ ነው። በሱና በራስሽ ተስፋ እንዳትቆርጪ ያደርግሻል። ከዛ በኋላ ሌላውን ያከታትለዋል። እስኪ እኔን ተመልከቺ። እዚህ ጠባብ ቤት ውስጥ ከህመምተኛ ልጅ ጋር ነው የምኖረው። ልጄ እኔንና የራሷን ሕይወት ለመለወጥ የሰው ሀገር ሄደች፣ ግን አልተሳካላትም። አረብ ሀገር እስር ቤት 5 ዓመት ቆይታለች። ልጄ በሕይወት መመለሷ ለእኔ ጥሩ ነገር ነው። ጤናዋ ቀስ በቀስ ይመለሳል። በአምላኬ አምናለሁ። ጠዋት ማታ ደጅ እጠናለሁ። ስለዚህ አንቺም ሙሉ ጤንነት ስላለሽ አምላክሽን አመስግኚ
አሉ። እኔም እምባዬን ጠርጌ እና እንዴት ነው አምላኬን ይቅርታ የምጠይቀው አልኳቸው። እሳቸውም ለሰጠሽ ነገር አመስግኚው፣ ከዛም ድንጋይ የሆነውን ልብሽን አለስልሰሽ የበደልሻቸውን ሰዎች ይቅርታ ጠይቂ፣ ከዛም ከመጀመሪያው ሕይወትሽን ሀ ብለሽ ጀምሪ አሉ። አንዳንዴ እግዜር መልእክት ሲኖረው ራሱ ወርዶ ሳይሆን ሰው ልኮ ነው የሚያስተላልፈው የሚባለው ነገር እውነት ነው። እኒህ ሴትዮ ለእኔ ከፈጣሪ የተላኩ መልእክተኛ ናቸው። በነጋታው ወደ እመቤት ቤት ሄድኩኝ። ስታየኝ በመሰልቸት ዛሬም ግርግር ልትፈጥሪ ነው የመጣሽው አለችኝ። እግሯ ላይ ወድቄ ይቅርታ ጠየቅኳት። ዳኒና ማያም ስለነበሩ እነሱንም አልቅሼ ይቅርታ ጠየቅኩ። ከዛም ምንም ሳልል ቀጥታ የሄድኩት ወደ ክፍለ ሀገር ነበር። ለብዙ ጊዜ ወደ ረሳኋቸው ቤተሰቦቼ ቤት ሄድኩኝ። ስሄድ ግን ጥያቸው እንደጠፋሁት ሁሉንም አላገኟቸውም። እናቴ በሕይወት የለችም። በጣም አዘንኩ። የእናቴ ለቅሶ ላይ ባለመገኘቴ አንገቴን አቀረቀርኩ። ያሳደገኝ አባቴ በጣም የሚያሳዝን ሕይወት እየኖረ ነው። የሚኖረው ብቻውን ነው። ሲያየኝ ፊት የሚነሳ ይመስሎኝ ነበር፣ ግን እሱ አልነሳኝም። እንደውም አጥብቆ አቀፈኝ። እናቴ የመራችኝን መንገድ ዋጋ እንዳስከፈለኝና አሁን ሁሉም ነገር ከመጀመሪያው ለመጀመር እንዳሰብኩ ነገርኩት። እሱም ደስ አለው። የልጅ ልጅ ስላየ ደስ ብሎታል። ምናለ እናትሽ የልጅ ልጇን አይታ ቢሆን አለ። አሁን ወንዳጥርን ይቅርታ የምጠይቅበት ጊዜ ነው። ልጄንና አባቴን አስከትዬ ወደ ቤቱ ሄድኩኝ። ወንዳጥር ውጭ ላይ ቁጭ ብሎ ሕፃን ልጅ ያጫውታል። ይቺ ሕፃን መቼም ልጁ ናት። ለነገሩ በእኔ ስለተጎዳ ቆሞ አይቀርም፣ አዲስ ሕይወት ይጀምራል እያልኩ በውስጥ ያወራለሁ። እኔን ሳይ ተነስቶ ቆመ።
እንኳን ደህና መጣሽ፣ አንተም እንኳን ደስ ያለ ጋሼ በማለት በርቀት ሆኖ ሰላምታ ሰጠኝ። ልቡ ውስጥ ቂም እንዳለ ገባኝ። ወደ ልጄ ጎንበስ በማለት ሂጂና አባትሽን ሰላም በይው አልኳት። ይህኔ በድንጋጤ አይኑ ፈጠጠ። ልጅቷ ሩጣ ተጠመጠመችበት። ምን ማለት እንዳለበት ግራ ተጋብቷል። እሷን ካቀፈ በኋላ እና ልጄን ይዘሽ ነበር የጠፋሽው ማለት ነው አለኝ። እኔም እግሩ ላይ ወድቄ እባክህ ይቅር በለኝ፣ ላደረግኩት ሁሉ ዋጋ ከፍያለሁ፣ አሁን ይቅርታህን ብቻ ነው የምሻው አልኩት። እሱም እጄን ይዞ አስነሳኝ።
አንቺን ይቅር አለማለት አልችልም፣ ምክንያቱም ልጅ ሰጥተሽኛል። ይቅር አልኩሽ ማለት ግን አሁንም አፈቅርሻለሁ ማለት አይደለም። አሁን ልቤ ውስጥ ሌላ ሴት አለች። እንዲያውም በቅርቡ ለልጅሽ ወንድም ይኖራታል
በማለት ፈገግ አለ።
እኔ የመጣሁት ልብህን ጠብቀህ ትቆየኛለህ ብዬ ሳይሆን ላደረግኩት ነገር ይቅርታ እንድታደርግልኝ ብቻ ነው። የመረጥኩት መንገድ ብዙ ነገር አሳጥቶኛል። ይቅር ስላልከኝ እግዚአብሔር ያክብርህ። የልጅ አባት ስለሆንክ ቤተሰብ ነን
አልኩት። ከወንድ አጥር ጋር ይቅር ከተባባልም በኋላ ወደ ቤት ተመለስኩ። አሁን ውስጤ ሰላም እየተሰማው ነው። ሁሉም ነገር ከመጀመሪያው ጀምራለሁ አልኩኝ። አንዳንዴ የሰራናቸውን ስህተቶች ማስተካከል አንችልም፣ ግን ደግሞ የጎዳናቸውን ሰዎች ይቅርታ ጠይቀን ሸክማችንን ማቅለል እንችላለን። በውሸት የጀመርነው መንገድ መጨረሻው ውድቀት ነው። ከከፍታ አውርዶ ከዜሮ ያስጀምረናል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።